ሁላችሁም በጌታ ፍቅር እንደምን ዋላችሁ? እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። የዕብራውያንን መልእክት ምዕራፍ 11 አንብበን ዛሬ ጠቅለል እናደርጋለን። የመጨረሻና የአምስተኛ ሳምንት ትምህርት ነውና ዛሬ ምዕራፍ 11፣ 12 እና 13ን ጠቅለል ባለ መልኩ እናያለን፣ እናነባለን። የዕብራውያን መልእክት ምዕራፍ 11 ቁጥር 1 ጀምሮ። እምነት ማለት ተስፋ የሚጠበቀውን ነገር አዎን በእውነት ይሆናል ብሎ መቀበል ነው። በዓይን የማይታየውንም ነገር እንደሚታይ አድርጎ መቁጠር ነው። የቀድሞ ሰዎች የተመሰገኑት በእምነት ምክንያት ነው። ዓለም በእግዚአብሔር ቃል እንደተፈጠረ የምንረዳው በእምነት ነው። ስለዚህ የሚታየው ነገር ሁሉ ከማይታየው እንደተሰራ እናውቃለን። አቤል ከቃየል መስዋዕት የበለጠውን መስዋዕት ለእግዚአብሔር ያቀረበው በእምነት ነው። እግዚአብሔር የአቤልን መባ በደስታ በተቀበለ ጊዜ አቤል በእምነቱ ጻድቅ መሆኑ ተመሰከረለት። አቤል ቢሞትም እንኳን በእምነቱ አማካይነት አሁንም እየተናገረ ነው። ሄኖክ ሞት እንዳይደርስበት ወደ ላይ የተወሰደው በእምነት ነው። እግዚአብሔር ስለወሰደው አልተገኘም። ከመወሰዱ በፊት ደግሞ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሰው እግዚአብሔር መኖሩንና እርሱን ለሚፈልጉት ሰዎች ስጦታን የሚሰጥ መሆኑን ማመን አለበት። ገና በዓይን ስለማይታዩት ነገሮች እግዚአብሔር ባስጠነቀቀው ጊዜ ኖህ እግዚአብሔርን በመፍራት ቤተሰቡን ለማዳን መርከብ የሰራው በእምነት ነው። በኖህም እምነት ዓለም ኃጢአተኛ መሆኑ ታውቆ ተፈረደበት። ኖህም በእምነት የሚገኘውን ጽድቅ ወረሰ። አብርሃም ወጥቶ ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ ምንም እንኳን ወዴት እንደሚሄድ ባያውቅም ለመሄድ የታዘዘው በእምነት ነው። ከእርሱ ጋር የተስፋው ቃል ወራሾች ከሆኑ ከይስሐቅና ከያዕቆብ ጋር በተስፋይቱ አገር መጻተኛ ሆኖ በድንኳን የኖረው በእምነት ነው። ይህንንም ያደረገው ጽኑ መሰረት ያላትን እግዚአብሔር ያቀዳትን የሰራትን ከተማ ይጠባበቅ ስለነበር ነው። ሳራም ተስፋ የሰጣት እግዚአብሔር ታማኝ መሆኑን ስላወቀች ምንም እንኳን በዕድሜ በመግፋቷ መውለድ የማትችል ብትሆን የመጸነስን ኃይል ያገኘችው በእምነት ነው። ስለዚህ እንደ ሞተ ሰው ከሚቆጠረው ከአንዱ ከአብርሃም እንደ ሰማይ ከዋክብት የበዛና እንደ ባህር ዳር አሸዋ የማይቆጠር ዘር ተገኘ። እነዚህ ሁሉ በእምነት እንዳሉ ሞቱ። እግዚአብሔር ሊሰጣቸው ቃል የገባላቸው ነገር አላገኙም። ነገር ግን ከሩቅ አይተው ልክ እንዳገኙት አድርጎ በደስታ ተቀበሉት። በምድር ላይ አንዳንዶች መጻተኞች መሆናቸውን ተገነዘቡ። እንዲህ የሚናገሩ ሰዎች የራሳቸው የሚሆነውን አገር እንደሚጠባበቁ በግልጽ ያመለክታሉ። ያንን የወጡበትን አገር አስታውሰውት ቢሆን ኖሮ ወደዚህ ለመመለስ በቻሉ ነበር። አሁን ግን የሚበልጠውን በሰማይ ያለውን አገር ይናፍቃሉ። ስለዚህ እግዚአብሔር ከተማን ስላዘጋጀላቸው አምላካችን ብለው ቢጠሩት አያፍሩ። አብርሃም በተፈተነ ጊዜ ይስሐቅን መስዋዕት አድርጎ ያቀረበው በእምነት ነው። ያ ተስፋ ቃል የተቀበለው አብርሃም አንድ ልጁን ሊሰዋው ነበር። ታዲያ እግዚአብሔር በይስሐቅ ዘርህ ይጠራልሃል ብሎት ነበር። እግዚአብሔር ከሞት የማስነሳት ችሎታ እንዳለው አብርሃም በማመኑ ልክ ከሞት እንደተነሳ የኃይል ይስሐቅን እንዳገኘ እንደገና አገኘው። ይስሐቅ ወደፊት የሚሆነውን ነገር በማሰብ ያዕቆብንና ኤሳውን የባረካቸው በእምነት ነው። ያዕቆብ የሚሞትበት ጊዜ ሲቃረብ ዮሴፍና ልጆችን እያንዳንዳቸውን የባረካቸው በበትሩ ጫፍ ተደግፎ የሰገደው በእምነት ነው። ዮሴፍ የሚሞትበት ጊዜ ሲቃረብ እስራኤላውያን ከግብፅ እንደሚወጡ የተናገረው ስለ አመፁም ምንም ማድረግ እንዳለባቸው ትእዛዝ የሰጠው በእምነት ነው። የሙሴ ወላጆች ሙሴ በተወለደ ጊዜ መልከ መልካም መሆኑን ስላዩ የንጉሱን ትእዛዝ ሳይፈሩ 3 ወር የሸሸጉት በእምነት ነው። ሙሴም ካደገ በኋላ የፈርዖን ልጅ ልጅ ተብሎ መጠራትን ያልፈቀደው በእምነት ነው። ስለዚህም እርሱ ከኃጢአት በሚገኘው ጊዜያዊ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ወደፊት የሚቀበለውን ዋጋ ስለተመለከተ ከግብፅ ሀብት ይልቅ ስለ መሲሁ መዋረድ የበለጠ መሆኑን አሰበ። የንጉሥንም ቁጣ ሳይፈራ ከግብፅ የወጣው በእምነት ነው። በዓይን የማይታየውን አምላክ እንዳየው ያህል ሆኖ በዓላማው ጸና። የበኩር ልጆችን ለመግደል የታዘዘው መልአክ የእስራኤላውያንን የበኩር ልጆች እንዳይገድል በማለት የፋሲካን የደም መርጨት ስርዓት ያደረገው በእምነት ነው።
እስራኤላውያን በደረቅ ምድር እንደሚሻገሩ ሆነው ቀይ ባህርን የተሻገሩት በእምነት ነው። ግብፃውያን ግን እንዲሁ ለማድረግ በሞከሩ ጊዜ ሁሉም ሰጠሙ። እስራኤላውያን በኢያሪኮ ቅጥሮች ዙሪያ 7 ቀን ከዞሩ በኋላ ቅጥሮቹ የፈረሱት በእምነት ነው። አመንዝራይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር ከመሞት የተረፈችው በእምነት ነው። እንዲህ ሌላ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥረኛል። እነርሱ በእምነት መንግስታትን ድል ነሱ፣ በፍትህ አስተዳደሩ፣ የተሰጣቸውን ተስፋ አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከደካማነት ወደ ብርቱነት ተለወጡ፣ በጦርነት ኃይለኞች ሆኑ፣ የወራሪ ጠላትን ወታደሮች አባረሩ። ሴቶች የሞቱባቸውን ዘመዶቻቸውን ከሞት ተነስተው አገኟቸው። ሌሎች የበለጠ ትንሣኤ ለማግኘት አስበው ልዩ ልዩ ስቃይ ተቀበሉ። ከእስራት ነፃ መሆንን አልፈቀዱ። ሌሎች መዘበቻ ሆነው ተገረፉ። ሌሎች በእግር ብረት ታስረው ወደ ወህኒ ቤት ተጣሉ። በድንጋይ ተወገሩ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ። የበግና የፍየል ቆዳ ለብሰው ተንከራተቱ። ድሆችና ስደተኞች ሆነው ተንገላቱ። በበረሃ፣ በተራራ፣ በምድረ በዳ ውስጥ በዋሻዎች፣ በፏፏዎች ዞሩ። በዚህ አይነት ዓለም ከነርሱ ተገቢ ስፍራ ሆኖ አልተገኘችም። እነዚህ ሁሉ ስለ እምነታቸው የተመሰከረላቸው ቢሆንም የተሰጣቸውን ተስፋ ገና አላገኙ። እግዚአብሔር ለእኛ የተሻለ ነገር አቅዷል። ስለዚህ እነርሱ ከእኛ ጋር እንጂ ብቻቸውን ፍጹማን መሆን አይችሉም። ሃሌሉያ። ስለተነበበው ስለ እግዚአብሔር ቃል የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ስለዚህ በ40 ቁጥሮች በምዕራፍ 11 ላይ ስለ እምነት ይዘረዝራል ማለት ነው። እነዚህ ሁሉ በእምነት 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 በእምነት። ባለፈው ሳምንት ጌታችን ኢየሱስ ክርስቶስ በአገልግሎቱ፣ በሊቀ ክህነት አገልግሎቱ ከአሮን ይልቅ የተሻለና የሚበልጥ እንደሆነ አይተን ነበር። ጌታችን ኢየሱስ ክርስቶስ የሚያገለግለው በአዲሱ ኪዳን ውስጥ ነው የሚለውን አይተን ነበር። ጌታችን ኢየሱስ ክርስቶስ የሚያገለግለው በአዲሱ ቤተ መቅደስ ነው የሚለውን አይተን ነበር። ጌታችን ኢየሱስ ክርስቶስ የሚያገለግለው በአዲሱ መስዋዕት ነው ብለን ነበር። ስለዚህ ኢየሱስ ክርስቶስ የመጀመሪያው እግዚአብሔር ከሰው ልጆች ጋር ቃል ኪዳን ያቀርባል። እናንተ ኃጢአት ካደረጋችሁ ለኃጢአታችሁ መስዋዕትን አቅርቡ፣ እኔም መስዋዕቱን እቀበላለሁ። ያ የብሉይ ኪዳን ስርዓት ራሱ የእግዚአብሔርን ታላቅ ጸጋ የሚያሳይ ነው። መጽሐፍ ቅዱስ የኃጢአት ደሞዝ ሞት ነው ነው የሚለው። ስለዚህ ኃጢአትን ያደረገ ማንም ሰው በዚያን ደቂቃ መሞት እንዳለበት ይወስናል፣ ያዛል። ያን ጊዜ አንድ ሰው በኃጢአቱ ምክንያት እንዳይሞት በፈንታው በግን ወይም ፍየልን በማቅረብ በሚሰዋበት ጊዜ እግዚአብሔር አምላክ ኃጢአት ያደረገው ሰው ሞቷል፣ ይሄ ሰው ሌላ ሰው ነው ብሎ ይቆጥራል ማለት ነው። ምክንያቱም የበጉ ሞት የትናንትናው የማለዳው የኃጢአተኛው ሞት አድርጌ ቆጥራለዋል። ስለዚህ የመጀመሪያው ኪዳን ያ ኪዳን ነው ማለት ነው። እግዚአብሔር አዲስ ኪዳን አቀረበ። አዲሱ ኪዳን አንድ ጊዜ ልጄን ለእናንተ እኔ አቀርባለሁኝ፣ ያንን ልጄን የሚያምን ሰው ደግሞ መስዋዕት ማቅረብ የለበትም፣ በሱ ባመነ ጊዜ ለዘላለም ኃጢአቱን ይቅር እላለሁ አለ። ስለዚህ አዲሱ ኪዳን ውስጥ ኢየሱስ ክርስቶስ የሚያገለግል ነው ማለት ነው። አዲስ ቤተ መቅደስ እግዚአብሔር ለራሱ አዘጋጀ ማለት ነው። ቤተ መቅደስ የሚለው ቅዱስ ቦታ፣ ቅዱስ ቤት እንደማለት ነው። የአዲስ ኪዳን ቤተ መቅደስ ማን ነው ስንል ክርስቲያኖች ነን፣ ቅዱሳን ናቸው። እግዚአብሔር ሰው በሰራው ቤተ መቅደስ ውስጥ አይኖርም፣ ራሱ በሰራው ቤተ መቅደስ ውስጥ ነው የሚኖረው ብለን ባለፈው ተነጋግረን ነበር። ስለዚህ ሰዎችን ራሱ ነው የሰራቸው፣ በሰዎች መካከል በመመላለስ ነው ጌታችን ኢየሱስ ክርስቶስ የሚያገለግለው ማለት ነው። ከባለፈው ሳምንት ይልቅ ድምፄ በጣም የደከመ ነውና ትንሽ በአገልግሎት የተጎዳ ድምፅ ነው ዛሬ ያለኝ። እንደምንም ታግሳችሁ እንድትሰሙኝ ጠይቃችኋለሁ። ስለዚህ በዚያ ቤተ መቅደስ ውስጥ፣ በአዲሱ ቤተ መቅደስ ውስጥ ጌታችን ኢየሱስ ክርስቶስ ራሱ ያገለግላል የሚለው ማለት ነው። በአዲሱ ቤተ መቅደስ ውስጥ ማንን ነው የሚያቀርበው? በግ ነው የሚያቀርበው? ፍየል ነው የሚያቀርበው? ጊደር ነው የሚያቀርበው? ወይፈን ነው የሚያቀርበው ስንል ኢየሱስ ክርስቶስ ራሱን ያቀርባል የሚለውን አይተን ነበር። ባለፈው ሳምንት ቀጥረን የተነሳ ነው ከምዕራፍ 10 ቁጥር 19 እስከ ምዕራፍ 12 ቁጥር 29 ድረስ ያለውን ለማየት የአማኞች መብትና ጥቅም የሚለውን እናያለን ማለት ነው። ስለዚህ የላቀ ነው የሚለውን እናያለን ብለን ነበር። በዚህ ክፍል ውስጥ በኢየሱስ ክርስቶስ ያመኑ ሰዎች ምን አይነት ሕይወት፣ ምን አይነት አቋም ሊኖራቸው እንደሚገባ በግልጽ ያስተምራል። ስለዚህ ከምዕራፍ 10 ቁጥር 19 ጀምሮ ምዕራፍ 12 ድረስ ያለው ሙሉ በሙሉ ስለ እምነት ነው የሚናገረው ማለት ነው። ምዕራፍ 12 መጨረሻ ድረስ ያለው ስለ እምነት ይናገራል ማለት ነው። ስለ እምነት ይናገራል። በመጀመሪያ ደረጃ ስለ እምነት ከመናገራችን በፊት እምነት ራሱ ምንድን ነው የሚለውን ማየት የሚኖርብን ይመስለኛል። ሰዎች በአሁኑ ጊዜ ስለ እምነት ብዙ የተዛባ ነገር ይናገራሉ። አንዳንድ ሰዎች እምነትን እግዚአብሔርን እንደ መጠምዘዣ አድርገው ያስባሉ። እምነት እግዚአብሔር ያላሰበውን ነገር የሚያሳስብ እንደሆነ አድርገው ያስባሉ። አንድ ቀንም እግዚአብሔር ሰማይና ምድር ከተፈጠረ ጊዜ ጀምሮ እግዚአብሔር ያላሰበውን ነገር ሰዎች አሳስበውት አያውቅም። እግዚአብሔር ሁሉን ነገር ያውቃል። ሁሉን ነገር የሚያስብ፣ ሁሉ ነገር በእጁ ያለው አምላካችን ነው። ስሙ ለዘላለም የተመሰገነ ይሁን። በክርስቲያኖችም ዘንድ እምነት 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 ስለጎደለህ ነው፣ እምነት የለህም፣ እምነት ስላጣ ነው የተጎዳው የሚሉ ሁል ጊዜ ይነገራሉ። ክርስቲያኖችም እምነቴ በጣም ጥቂት ነው፣ ተጨማሪ እምነት እግዚአብሔር እንዲሰጠኝ ጸልዩ ይላሉ። መጽሐፍ ቅዱሳችን ስንመረምር ግን በጣም ትንሽ እምነት ያላቸው ሰዎችም ከእግዚአብሔር እርዳታ ያገኙ መሆናቸውን ነው የምናየው ማለት ነው። አንዳንድ ሰዎች እንደውም ባለማመናቸው ምክንያት ጌታችን ከወቀሰ በኋላ ግን አዳናቸው። ለምሳሌ ያህል ኢየሱስ ክርስቶስና ደቀ መዛሙርቱ ወደ ማዶ ሲሻገሩ ኢየሱስ ክርስቶስ ተኝቶ ነበር። ኢየሱስ ክርስቶስን አነቁት፣ ቀሰቀሱት። ተነስቶ ኢየሱስ ወጀቡንና አውሎ ነፋሱን ገሰጸ። ኢየሱስ ግን እምነታችሁ ወዴት ነው ብሎ ወቀሳቸው። ያዳናቸው በእምነታቸው ምክንያት አልነበረም። ጴጥሮስን ኢየሱስ በውሃ ላይ እንዲራመድ ጠራው። ጴጥሮስም እምነት አጥቶ ሊሰጥም ጀመር። ኢየሱስ ክርስቶስ ባለማመን ምክንያት ሻርክ ይብላ ብሎ አልተወም። እጆቹን ዘርግቶ ጴጥሮስን አወጣው። ይህ አለቃ ኢየሱስ ክርስቶስን መጥቶ ልጄ ታሟል፣ ውረድ ለመፈወስ አለው። ኢየሱስ ክርስቶስም አንተ ጠማማ ትውልድ እስከ መቼ እታገሳለሁ አለው። ባለማመኑ ምክንያት ልጅ በደህና ደህና ይሆናል ብሎ ቃል ላከ። ሰውየው ምንም አላመነም። ግን ኢየሱስ በተናገረበት ጊዜ ሄዶ ሲደርስ ልጁ ደህና ሆኖ አገኘ ይላል መጽሐፍ ቅዱሳችን ማለት ነው። ስለዚህ ለሁሉም ውድቀቶቻችን እኛ ምክንያት እናደርጋለን። ዛሬ ላይ እምነትንም ደግሞ በማዛባት ነው የተረዳ ነው ብዬ አስባለሁኝ ማለት ነው። አንድ ጊዜ ሰዎች ተሰብስበው ጌታን በሚጸልዩበት ጊዜ አንዱ እንዲህ ስል ተናገረ። ፕሮግራም የሚመራው ይህ ምሽት የእምነት ምሽት ነው፣ ሁላችሁም በእምነት እንድትሞሉ እፈልጋለሁኝ። ዛሬ ሁላችንም ባለጠጋ እንሆናለን። በእምነት ተሞሉ። በእምነት ከተሞላችሁ ሁላችንም በእምነት ወደ ኢትዮጵያ ንግድ ባንክ እንሂድ አለ። በእምነት እንሂድ። ይሄን ያህል ሚሊዮን ብር አውጡ። በእምነት አወጣችሁ? አዎ በእምነት አወጣናል። መኪና የሚሸጥበት ገበያ ሂዱና የምትፈልጉትን ዘመናዊ መኪና ግዙ አለ። ከዚያ ተገዛ በእምነት። አሁን የምትነዱበት ሰዓት ነው ሲባል አንዱ ወደዛ አንዱ ወደዚህ እርስ በርሳቸው ሲጋጩ ሌሊቱን በሙሉ አደሩ። እምነት ነው ያን የሚያደርገው ይባላል ማለት እምነት። አንድ ወንድም አንድ ጊዜ በጣም ተበሳጭቶ ሲናገረኝ ነበር። በቴሌቪዥን እቤቱ ከፍቶ አፍሪካን ሀገር ላይ ያለ አንድ አገልግሎት አለና በአገልግሎቱ አንዱ ወንድም ወረቀት ወይም ቅጠል ካልሆነም ባዶ ኪስን በገንዘብ ይሞላል እና አገልጋዩ ተበሳጭቶ አስፈራቸው። ይህ ቀጭን ልጅ እንዲህ አይነት ታምር ሲያደርግ እኔ እናንተ በድህነት እየተሰቃይን ነው፣ እምነት የለንማ አለ። ሰውየው በእምነት ገንዘብ እያባዛ ነው። እሺ እያባዛ ነው እንበል። የትኛውን ገንዘብ ነው የሚያባዛው? ህገ ወጥ ገንዘብ በተባዛ ቁጥር የሀገር ኢኮኖሚ ችግር ውስጥ ነው የሚወድቀው። የትኛው እግዚአብሔር ራሱ forged ገንዘብ አምራች ሆነ ወይ? እምነት ነው የሚያደርገው ይህንን። ስለዚህ ከእምነት ጋር ተያይዘ የሚነገረው ነገር እጅግ በጣም ብዙ ነው። አንድ ጊዜ ለአንዲት እህት አንድ አገልጋይ መልእክት ነገራት። በሆድሽ ውስጥ ያለው ወንድ ልጅ ነው ብሎ ነገራት። በኋላ ሲወለድ የተወለደው ወንድ ሳይሆን ሴት ሆነች እና አገልጋዩን ወደ ቤቷ ጠርታ የእግዚአብሔር ሰው አንተ ወንድ ብለህ ነግረኸኝ ይኸው ልጄ ሴት ሆነች ሲል እኔ ተናግሬ ያለው አንቺ ግን ስላላመንሽ ነው አለ።
እምነት ከ6 ከ7 ወር በኋላ በማህፀኑ ጾታ ይቀይራል ወይ? ወንድ ልጅ ለመውለድ ማመን አለብን። ሴት ልጅ እንዲሁ በቀላሉ ትመጣለች ማለት ነው። እምነት ተብሎ አሁን ላይ የሚነገረው ነገር በጣም እየተዛባ ነው የመጣው ማለት ነው። ክርስቲያኖች እኛ ብቻ አይደለንም፣ በሌሎች ሃይማኖቶች ስር ያሉ ሰዎችም እመኑ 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 የሚሉ መሆናቸው ነው። አንድ ጊዜ ወደ አንድ አገልግሎት ቦታ ሲሄድ ድንገት መንገድ ላይ መኪናው ቆሞ ሰዎች መሃል ላይ ገቡ። ሲገቡ አንድ ሰውዬ ልጁን ይዞ መጥቷል እና ቦታ ሰጡት። ምን ሆኖ ነው ልጅ? ሐኪም ቤት እየወሰድኩ ነኝ። ትናንትና ወደቀ፣ ምን እንደነካው አላውቅም። ወዲያውኑ ከዚያ ሰዓት ጀምሮ ማየት አቆመ አለ። ያን ጊዜ ሰዎች እና ሐኪሙን አሳየ ምን አለ ብሎ ተጨንቆ ሲያወሩ አንዲት እናት ከመካከል እንደዚህ አለች፣ ይሄ እኮ ሐኪም ጋር ቢካሄድ ምንም አይጠቅምም፣ ምን ይሻላል ጸበል ጋር ውሰድ አለች። ያን ጊዜ ሰውየው እባክሽን ወደዚያ ጸበል ምን ይጠቅማል ውሃ አይደለም በማለት አጣጥሎ ተናገረ። ያን ጊዜ አንተ እምነት የሌለህ አለችና ይቺ እናት ወደ እኔ ዞራ ልጅ አየ አይደለም ጸበል የመሰለ የከበረ ነገር ይሄ እምነት የሌለ ውሃ ነው ይላል። ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ በተወጋ ጊዜ ከጎኑ የፈለቀው ምንድን ነው? ጸበል አይደለምን አለች። ስለዚህ ያም እምነት ነው ማለት ነው። ምንድን ነው እምነት ራሱ? እምነት የሚለው ቃል የተተረጎመበት የግሪኩ ቃል ፒስቲስ ይባላል። ፒስቲስ ይባላል። ፒስቲስ የሚለው ቃል በቁሙ ሲተረጎም ራስን ከሆነ ጠንካራ ነገር ጋር ማጣመር የሚል ትርጉም አለው። ራስን ከሆነ አንድ ጠንካራ ነገር ጋር ማጣመር የሚል ትርጉም አለው። ስለዚህ እምነት የሚለው የተተረጎመበት ቃል ይህ ነው። የአንድን ነገር ጥንካሬ፣ የአንድን ነገር ጉልበት፣ የአንድን ነገር ችሎታን አይተን ካረጋገጥን በኋላ እሱ ነገር ሊሸከመኝ ይችላል በማለት ሙሉ እምነታችንን በዚያ ነገር ላይ መጣል የሚል ነው ያለው ማለት ነው። ስለዚህ እምነት በደመነፍስ የምናደርገው ሳይሆን የእግዚአብሔርን ባህሪ፣ የእግዚአብሔርን ችሎታ፣ የእግዚአብሔርን ጥንካሬና ፍላጎት ካረጋገጥን በኋላ ተመልሰን ራሳችንን በሱ ላይ እንጥላለን ማለት ነው። ዛሬ ሁላችሁም በዚህ ወንበር ላይ የተቀመጣችሁት ወንበሩን ስላመናችሁት ነው። ወንበሩ አንድ እግር ባይኖረው አሁን እንደተቀመጣችሁት አትቀመጡም። በዚያም ወንበርም ራሳችሁን አምናችሁ አትሰጡ። የወንበሩን ጥንካሬ ስላረጋገጣችሁና ስላመናችሁ ወንበሩ ላይ ከሙሉ ልባችሁ ተቀመጣችሁ ማለት ነው። ስለዚህ የእግዚአብሔርን ጥንካሬ ካረጋገጥን በኋላ ወንበሩ ለመቀመጥ የተዘጋጀ ነው። ዓላማው ያ እንደሆነ ስናረጋግጥ መተን ላዩ ላይ ተቀመጥን። ከወንበር በላይ ጠንካራ ነገሮች አሉ። ነገር ግን ለመቀመጥ ያልተፈቀዱ ሊወጉን የሚችሉ ሊያቃጥሉን የሚችሉ ነገሮች አሉ ማለት ነው። ስለዚህ እምነት ማለት የእግዚአብሔርን ባህሪን፣ የእግዚአብሔርን ፍላጎት፣ የእግዚአብሔርን ጥንካሬ ካረጋገጥን በኋላ በዚያ ነገር ላይ ራሳችንን ሙሉ በሙሉ መጣል የሚል ትርጉም አለው ማለት ነው። ሙሉ በሙሉ እዚያ ነገር ላይ ራሳችንን መጣል። ሌላኛው እምነት የሚለው መታዘዝ ማለት ነው። ራሱ እምነት ማለት መታዘዝ ማለት ነው። እምነት ለእግዚአብሔር መታዘዝ ነው። እምነት ማለት እኛ የምንፈልገውን ነገር ፈልገን ማግኘት አይደለም። እምነት ማለት ራሱ መታዘዝ ማለት ነው። ለእግዚአብሔር መታዘዝ ማለት ነው። እግዚአብሔርን አንድ ሰው አመነ ካልን ያ ሰው እግዚአብሔርን ታዘዘ ማለት ነው እንጂ እኛ እምነት የምንለው አንድ ምትሃታዊ ነገር የሚያደርግ አድርገን የምናስበው አይደለም። በፍጹም። የዕብራውያን መልእክት ምዕራፍ 11 የሚያስረዳን ያንኑ ነው። እኛ አእምሮ ላይ እምነት የምንለው አንድ ረጅም ጊዜ እኛ ጋር ሳናገኘው የቆየነውን ነገር የሚያስገኝ፣ በተለይም እምነት ከስኬት ጋር ብቻ ተያይዞ የሚጠቀስ መሆኑ በአሁኑ ጊዜ በጣም አሳሳቢ ነው። እምነት ቤት ከማግኘት ጋር፣ እምነት ትዳር ከማግኘት ጋር፣ እምነት ልጅ ከመውለድ ጋር፣ እምነት ብዙ ገንዘብ ከማግኘት ጋር፣ እምነት ጤንነት ከማግኘት ጋር እና እምነት ተአምራትና ምልክትን ከማየት ጋር ብቻ አያይዘን ማስቀመጣችን የክርስትናችን አንዱ አሳሳቢ ነው። መጽሐፍ ቅዱስ እምነት የሚለው ተአምራት ማየትን ሳይሆን መጽሐፍ ቅዱስ እምነት የሚለው እግዚአብሔርን መታዘዝ ማለት ነው። እግዚአብሔር ይህንን ጸጋን በላያችን ላይ ያፍስሰው። ምዕራፍ 10 ቁጥር 19 ጀምሮ እስከ 25 ድረስ የምናየው የሚያድን እምነት የሚል ሐሳብ አለ። Saving faith የምንለው ማለት ነው። የሚያድን እምነት ከቁጥር 19 ጀምሮ እስከ 21 ድረስ ያለውን ላንብብላችሁ። እንግዲህ ወንድሞች በኢየሱስ ደም አማካይነት ወደ ቅድስተ ቅዱሳን ለመግባት የሚያስችለንን መተማመኛ አግኝተናል። የምንገባው በመጋረጃው ማለትም በስጋው አማካይነት በከፈተልን በአዲሱና ሕያው በሆነው መንገድ ነው። በእግዚአብሔር ቤት ላይ ስልጣን ያለው ትልቅ ሊቀ ካህን አለን ይላል። ትልቅ ሊቀ ካህን አለን ይላል። በዚህ ክፍል ላይ ወደ እግዚአብሔር እንድንቀርብ የተሰጠን አዲስና የተለየ መንገድ አለ ይላል። አለ ይላል። አዲስና የተለየ መንገድ አለ። ምክንያቱም ወደ እግዚአብሔር እንድንገባ እግዚአብሔር የከፈተልን አዲስና የተለየ መንገድ አለን። አሁን ወደ ቅድስተ ቅዱሳን ለመግባት የሚያስችል መተማመኛ አግኝተናል። የምንገባው በመጋረጃው ማለትም በስጋው አማካይነት በከፈተልን በአዲሱና በሕያው መንገድ ነው። ስለዚህ ወደ እግዚአብሔር ለመቅረብ ስልጣን አለን። ይሄኛው የሚያድነው እምነት ነው የሚለው ማለት ነው። የሚያድነው እምነት ነው የሚለው በመጋረጃው ማለትም በስጋው በቆሰለው በደማልን ዋጋ በከፈለልን በኢየሱስ ክርስቶስ አማካይነት አሁን ወደ እግዚአብሔር ለመግባት ስልጣን አለን የሚለው። ስለዚህ የትኛው ነው የሚያድነው እምነት? የሚያድነው እምነትማ በዚህ ወደ እግዚአብሔር በሚያስገባው በኢየሱስ ክርስቶስ ማመን ነው። ስለዚህ ስልጣን አግኝተናል የሚለው። ስለዚህ ጸሐፊው ማንም ሰው የዘላለምን ሕይወት ማግኘት ከፈለገ፣ ከሞት መዳን ከፈለገ በኢየሱስ ክርስቶስ ማመን ይኖርበታል። እሱ አዲሱ መንገድ ነው የሚለው። ጌታችን ኢየሱስ ክርስቶስ እኔ መንገድ ሕይወት ነኝ አለ። ስለዚህ እሱ መንገድ ነው፣ እሱ እውነት ነው፣ እሱ ሕይወት ነው። አንዳንድ ሰዎች እግዚአብሔር አንድ አምላክ ነው፣ አብም እሱ ነው፣ ወልድም እሱ ነው፣ መንፈስ ቅዱስ እሱ ነው፣ ስላሴ የሚለውን ቃል ያመጣችሁት ከሰይጣን ነው በማለት ይተቹናል። ኢየሱስ ክርስቶስ ራሱን እኔ መንገድ ነኝ ካለ እንግዲህ ሌላ የምንደርስበት አለ ማለት ነው። ወደ ሆነ ያደርሰናል። የት የሚያደርስ መንገድ ነው? ኢየሱስ ክርስቶስ ወደ አብ የሚያደርስ መንገድ ነው ማለት ነው። በአንድ ቦታ ላይ መንገድን ካገኛችሁ ሀገር አለ ማለት ነው። ምንም አይነት መንገድ ከሌለ ቀጥሎ ሀገር የለም፣ ጫካ ነው፣ ውቅያኖስ ነው ማለት ነው። ቆንጆ የአስፋልት መንገድ ካያችሁ ቀጥሎ ከተማ አለ ማለት ነው። ኢየሱስ ክርስቶስ መንገድ ነኝ እኔ ካለ አብ አለ ማለት ነው። ሃሌሉያ። ስለዚህ የሚያድነው እምነት በዚህ በኢየሱስ ክርስቶስ ማመን ነው ማለት ነው። ይህንን ግብዣ ያደርግላቸዋል ማለት ነው። እግዚአብሔር ወዳለበት ቦታ እንድትገቡ ይህ ድል ተመቻችቶላችኋል። ስለዚህ እመኑት፣ ስለዚህ ተቀበሉት ነው የሚለው ማለት ነው። ስለዚህ እመኑት፣ ተቀበሉት ነው የሚለው። ምዕራፍ 10 ቁጥር 22 ላይ እንዲህ የሚል ጥቅስ እናገኛለን። ስለዚህ ከክፉ ሕሊና እንድንነጻ ልባችንን ተረጭተን ሰውነታችንን በንጹህ ውሃ ታጥበን ቅን ልብና እውነተኛ እምነት ይዘን ወደ እግዚአብሔር እንቅረብ ይላል። ማንም ሰው የሚያድነውን እምነት ማግኘት ከፈለገ አዳኙ ኢየሱስ ክርስቶስ ወደ አብ የሚያደርሰው ይኸው እዚህ ጋር ተዘጋጅቷል። ስለዚህ እናንተም ይላል እንድትነጹ ልባችሁን ተረጭታችሁ ሰውነታችሁን በንጹህ ውሃ ታጥባችሁ በተቀደሰ ማንነት በቅን ልብ እግዚአብሔርን አምናችሁ ወደ እሱ ብትመጡ እሱ ወደ እግዚአብሔር ያቀርባችኋል ነው የሚለው ማለት ነው። ስለዚህ እግዚአብሔር በኢየሱስ ክርስቶስ ወደኛ የሚቀርብ ከሆነ የሚያድነው እምነት እኛም ወደ እሱ መቅረብ አለብን ማለት ነው። ከላይ በኩል ያለው መጋረጃው በሆነው በተሰቀለው በልጁ ዋጋ በከፈለው በልጁ እግዚአብሔር ለእናንተ መግባትን ሰጠ ይልና የእግዚአብሔርን ታላቅ ስራ ያሳይና ቀጥሎ ደግሞ እናንተም በንጹህ ውሃ ታጥባችሁ በቅን ልብ ወደ እሱ ቅረቡ ነው የሚለው ማለት ነው። መጽሐፍ ቅዱስ ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል ነው የሚለው ማለት ነው። እግዚአብሔር ወደ እኛ እንደቀረበን እኛ ካየን እኛም ደግሞ ወደ እግዚአብሔር መቅረብ ይኖርብናል ነው የሚለው። የሚያድነው እምነት ይህ ነው የሚለው። እግዚአብሔር የሰራውን ስራን እኛም ደግሞ በቅን ልባችን ወስደን ስናምን ብቻ ነው ደህንነት የሚገኘው እንጂ አንድ ጊዜ በዘላለም ጊዜ እኔ ተመርጫለሁኝ የትም ውስጥ ብገባ ጌታ እኔን መልምሎ ያወጣኛል የሚባል ነገር የለም። መጽሐፍ ቅዱስ በደህንነታችን ውስጥ የሰው ድርሻ እንዳለ በግልጽ ነው ያስቀመጠው። ያም እግዚአብሔር በልጁ በኩል ወደ እናንተ መጥቷል፣ እናንተም ደግሞ በቅን ልቦና ወደ እሱ ቅረቡ ነው የሚለው። ቁጥር 26 ጀምሮ እስከ 39 ድረስ የውሸት እምነት የሚለውን ያብራራል። False faith, false faith, false faith፣ የውሸት እምነት። ቁጥር 26 እስከ 29 እንደዚህ ይላል።
እውነትን ካወቅን በኋላ ሆን ብለን ኃጢአት ብንሰራ ከእንግዲህ ወዲህ ስለ ኃጢአት የሚቀርብ ምንም መስዋዕት አይኖረንም። አሁን የሚቀርበው ግን ወደፊት የሚሆነው አስፈሪ ፍርድና ተቃዋሚዎችን የሚያቃጥል አስፈሪ እሳት ነው። የሙሴን ሕግ የጣሰ ሁለት ወይም ሶስት ሰዎች ከመሰከሩበት ያለ ምሕረት በሞት ይቀጣል። ታዲያ የእግዚአብሔርን ልጅ የናቀ፣ የተቀደሰበትን የቃል ኪዳን ደም ያረከሰ፣ የጸጋን መንፈስ የሰደበ እንዴት ያለ የባሰ ቅጣት የሚገባው ይመስላችኋል ይላል። እንዴት የባሰ ፍርድ የሚቀበል ይመስላችኋል ይላል። በዚህ ክፍል ላይ የውሸት እምነት የሚያስከትለውን ውጤትንም ያሳያል ማለት ነው። አንዳንድ ሰዎች ያመኑ ይመስላሉ ወይም የሰሙ ይመስላሉ፣ በፍጹም በሕይወታቸው የማይገልጥ እምነት፣ ያውም የሞተ እምነት የያዙ ማለት ነው። የዕብራውያንን መልእክት መግቢያውን በምንማርበት ጊዜ በዕብራውያን መልእክት የደህንነትን ወንጌል የሰሙ ሙሉ በሙሉ ነገር ግን አምኖ ልባቸው ለጌታ መስጠት ያቃታቸው ሰዎች አሉ። አንዱ የደራሲው መልእክት ለእነሱ ነው የሚለውን አይተን ነበር። ስለዚህ እነዚህ ሰዎች የደህንነትን ወንጌል ሰምተዋል። ምንም commitment የላቸውም። ራሳቸውን ለጌታ submit አያደርጉ። ነገር ግን ያመኑ መስሎ ያወራሉ። እምነታቸው false ነው ነው የሚለው፣ የውሸት እምነት ነው ነው የሚለው ማለት ነው። ያመኑ ይመስላሉ እንጂ አላመኑ። ምክንያቱም በተግባራቸው ሙሉ በሙሉ ኢየሱስ ክርስቶስን የሚቃረን ይሰራሉ። አይ ሰምተናል ይሉና ሄደው ደግሞ ከሙሴ ስርዓትም ጋር ራሳቸውን ያደባልቃሉ ነው የሚለው ማለት ነው። ጸሐፊው እምነታቸው ውሸት መሆኑን ብቻ ሳይሆን የውሸት እምነት ምን ያህል የከፋ ነገር ያስከትላል። የሙሴን ሕግ የጣሰ ሰው ሁለት ሰው ከመሰከረበት በሞት ይቀጣል ይላል። ለምሳሌ ያህል አታመንዝር ይላል። አንድ ሰው ሲያመነዝር ካየ አንድ ሰው ይመሰክራል። አንድ ሰው፣ ሁለት ሰው፣ ምስክር ሁሉ በሁለትና በሶስት ይጸናል የሚለው መጽሐፍ ቅዱሳችን ማለት ነው። ሲያመነዝር እኔ አይቻለሁ ብሎ ሁለት ሰው ከመሰከረ ያ ሰው የሙሴን ሕግ በማለፉ ምክንያት በድንጋይ ተወግሮ ይሞታል። ታዲያ ዛሬ ያመኑ መስለው ሲያስመስሉ የኖሩ ሰዎችስ በውሸት እምነታቸው ምክንያት እንዴት የባሰ ቅጣት ያገኛሉ? ስለዚህ እግዚአብሔር እንዲህ አይነት በልጁ በአግባቡ ላላመኑ ሰዎች ያዘጋጀላቸው ገሃነመ እሳት ለዘላለም መሞት ማለት ነው። የሙሴ ጊዜ ሞትማ በድንጋይ ሲወገሩ ድንጋይ መጥቶ የመጀመሪያው ግንባራቸው ላይ ሲወድቅ ሰዎች ራሳቸውን ስቶ ይወድቃሉ። ከዚያ በኋላ በላያቸው ላይ የሚወድቀውን ድንጋይንም ሙሉ ላያዳምጡት ላይሰማቸውም ይችላል። ጊዜያዊ ሞት ነው። ሞቱ፣ ተቀበሩ። 30 ደቂቃ በማይሞላ ሁኔታ ሕይወታቸው ያልፋል። ነገር ግን ያ አጭር ጊዜ ሞት፣ አጭር ጊዜ ስቃይ ኢየሱስ ክርስቶስን ለናቁ ሰዎች በውሸት እምነታቸው ምክንያት እግዚአብሔር ያዘጋጀው ገሃነመ እሳት ነውና የዕብራውያን መልእክት ተደራሲያን ተጠንቀቁ ነው የሚለው ማለት ነው። ስለዚህ ኢየሱስ ክርስቶስን ካመንን ለዘላለም የምንድንበት እንደሆነና ካላመንን ደግሞ የምንጠፋ እንደሆንን መጽሐፍ ቅዱሳችን ይናገራል። በዚህ ክፍል ላይ መንፈስ ቅዱስን የሰደበ ይላል፣ የኪዳኑን ደም የረገጠ ይላል። ኢየሱስ ክርስቶስን አለማመን መንፈስ ቅዱስን መሳደብ ነው ነው የሚለው መጽሐፍ ቅዱሳችን ላይ ማለት ነው። ኢየሱስ ክርስቶስን አለማመን ደሙን መርገጥ ነው። ኢየሱስ ክርስቶስን አለማመን ማለት ያውም የኪዳን ደም መርገጥ ነው ነው የሚለው ማለት ነው። አንዳንድ ጊዜ ሰዎች ከኃጢአት ሁሉ የሚበልጠው ኃጢአት የትኛው ነው ሲባል መግደል፣ ምንዝርና ምናምን ብሎ ይናገራሉ። ከኃጢአት ሁሉ የሚበልጠው ኃጢአት መንፈስ ቅዱስን መሳደብ ነው። መንፈስ ቅዱስን መሳደብ ማለት ደግሞ ኢየሱስ ክርስቶስን አለማመን ማለት ነው። አንዳንድ ጊዜ መንፈስ ቅዱስን መሳደብ ማለት ምንድን ነው ሲባል አገልጋይ ላይ መናገር ወይም አንድ ነብይ አንድ ትንቢት ከተናገረ ትንቢት ትክክል አይደለም ብለን ከተቃወምን አንተ መንፈስ ቅዱስን የተቃወምክ ነህ፣ መንፈስ ቅዱስን ለተቃወመ ሰው ስርየት የለውም የሚል ነገር። እነዚህ ሰዎች መንፈስ ቅዱስን የተቃወሙ ሳይሆን ነቢያትን የተቃወሙ ተብሎ መስተካከል አለበት። መንፈስ ቅዱስን መሳደብ ማለት፣ መንፈስ ቅዱስን መቃወም ማለት ጌታችንን ኢየሱስ ክርስቶስን አለማመን። ክፍሉ ኢየሱስ ክርስቶስን ሰዎች ተአምራት ሲያደርግ አይተው ፈሪሳውያን እሱ በአጋንንት አለቃ በብኤል ዜቡል አጋንንትን ያወጣል አሉ። ስለዚህ ክፍሉ ላይ የነበረው ኢየሱስ ክርስቶስ ይሰራ የነበረውን ነገር አለመቀበል፣ እሱን reject የማድረግ ስራ ነው። ኢየሱስ ክርስቶስ መልሶ እንደዚህ አለ፣ የሰውን ልጅን ለሰደበ ምሕረት አለው፣ መንፈስ ቅዱስን ለሚሳደብ ግን በአሁኑም በሚመጣውም ዓለም ምሕረት የለውም አለ።
ስለዚህ ምን እያለ ነው ኢየሱስ ክርስቶስ? እኔን ላልተቀበላችሁኝ፣ እኔን ለተቃወማችሁኝ፣ በእኔ ላይ ክፉን ለተናገራችሁ ሁሉ ሁለተኛ ዕድል ተዘጋጅቶላችኋል። እሱም መንፈስ ቅዱስ እየመጣ ነው። መንፈስ ቅዱስ መልእክቱ ምንድን ነው ሲባል መንፈስ ቅዱስን አንድ ሰው ተቃወመ ማለት ዞሮ ኢየሱስን ተቃወመ ማለት ነው። የመንፈስ ቅዱስ ሙሉ መልእክት ኢየሱስ ጌታ ነው፣ እመን፣ በእሱ ካመንክ የዘላለም ሕይወት አለ ማለት ነው። ስለዚህ የመጨረሻ እድሉን ያልተጠቀመ ሰው ቀጥሎ ሌላ እድል የለውም። ምክንያቱም መግቢያው ገሃነም ነው የሚለው ማለት ነው። የዘላለም ሕይወትን መቀበል የሚፈልግ ማንም ሰው መንፈስ ቅዱስን ከመቃወም፣ መንፈስ ቅዱስን ከመሳደብ ተቆጥቦ መንፈስ ቅዱስ የሚሰጠውን ዋናን መልእክት መቀበል አለበት። ዞሮ ዞሮ ኢየሱስን ማመን ነው የሚሆን አሁንም ማለት። ስለዚህ ኢየሱስ ክርስቶስን አለማመን ምንድን ነው ሲባል በክፍሉ መልሶ መንፈስ ቅዱስን መሳደብ ነው አለው። ደሙን መርገጥ ነው የሚለው ማለት ነው። ማዋረድ ነው የጌታን ሐሳብ ማለት ነው። ኢየሱስ ክርስቶስን እንደማያምን ሰው እግዚአብሔርን የሚቃወምና እግዚአብሔርን የሚያዋርድ ማንም በዓለም ላይ የለም። ከኃጢአት የሚበልጥ ኃጢአት እሱ ነው። ኢየሱስ ክርስቶስን እንደሚያምን ሰው እግዚአብሔርን በሰማይ የሚያከብርና የሚያጸድቅ ሰው ማንም የለም በዓለም ላይ። ይሄ ልዩ ጸጋ ነው ማለት ነው። እግዚአብሔር ልጁን ብቸኛ ልጁን ሰጥቶ መስቀል ላይ እንዲሞት አድርጎ ከዚያ በኋላ ይህ የተደረገው ለኔ አይደለም ውሸት ነው ብሎ ከመካድ ያለፈ ታላቅ ኃጢአት የለም። ይሄ ከኃጢአት ሁሉ የሚበልጥ ኃይለኛ ኃጢአት ነው ማለት ነው። ስለዚህ ኃጢአትን በሁለት እንከፍላለን። ኃጢአት አንደኛ፣ ሁለተኛ ኃጢአቶች ብለን እንከፍላለን። በእንግሊዝኛ ስንጽፍ sin ብለን ካፒታል እናደርጋለን፣ sins ብለን ደግሞ small እናደርጋለን ማለት። ኃጢአት ብለን በግዙፉ የምንጠራው የትኛው ነው ሲባል ኢየሱስ ክርስቶስን አለማመን፣ መንፈስ ቅዱስን የመሳደብ ኃጢአት ከኃጢአት ሁሉ የሚበልጥ የጎላ ኃጢአት፣ ከዚያ ያለፈ ከውሸት ጀምሮ እስከ መግደል ድረስ ያለው ኃጢአቶች በሚል ነው ተዘርዝሮ ያለው ማለት። ስለዚህ የውሸት እምነት ከፍተኛ ቅጣትን ያስከትላል ነው የሚለው። መዋሸቱ ደግሞ የሚያምን ማስመሰሉ ደግሞ ሳያምን መቅረት ደግሞ እንደዚያ መሆን ማለት ነው። ምዕራፍ 11 ቁጥር 1 ጀምሮ እስከ 3 ደግሞ genuine faith ወይም እውነተኛ እምነት የሚለውን እናያለን ማለት ነው። እውነተኛ እምነት፣ እውነተኛ እምነት። እምነት ማለት በተስፋ የምንጠብቀው ነገር አዎን በእውነት ይሆናል ብሎ መቀበል ነው። በአይን የማይታየውን ነገር እንደሚታይ አድርጎ መቁጠር ነው። የቀድሞ ሰዎች የተመሰገኑት በእምነት ምክንያት ነው። ዓለም በእግዚአብሔር ቃል እንደተፈጠረ የምንረዳው በእምነት ነው። ስለዚህ የሚታየው ነገር ሁሉ ከማይታየው እንደተሰራ እናውቃለን ይላል። የመጀመሪያው ነገር የእውነተኛ እምነት መነሻው ምንድን ነው ብሎ ስለ እውነተኛ እምነት ሲያብራራ የመጀመሪያው ነጥብ እግዚአብሔርን በባህሪው ማመን ነው የሚለው ማለት ነው። እግዚአብሔርን በባህሪው ማመን፣ እግዚአብሔርን በባህሪው ማመን። ማን ነው እግዚአብሔር ስንል he is who he says። ማን ነው እግዚአብሔር ስንል እሱ እንደተናገረው ነው እግዚአብሔር ማለት ነው። ስለዚህ እውነተኛ እምነት ምንድን ነው ሲባል እግዚአብሔርን በባህሪው ማመን፣ እግዚአብሔርን በባህሪው ማመን። ምክንያቱም እምነት ማለት በተስፋ የምንጠብቀውን ነገር አዎን በእውነት ይሆናል ብሎ ማመን፣ በአይን የማይታየውን ነገር እንደሚታይ አድርጎ መቁጠር። የቀድሞ ሰዎች የተመሰገኑት በዚህ ነውና ይላል። እንዴት አመኑት? እግዚአብሔርን አመኑት። እንዴት አመኑት? እግዚአብሔር እንደተናገረው እንደዛው ነው፣ ሳይሆን በፊት እንደሆነ አድርጎ ቆጠሩት። ምክንያቱም እግዚአብሔር ተናገረ ማለት እግዚአብሔር የተናገረው ነገር ሆነ ማለት ነው። ስለዚህ ምንድነው እምነት? የእምነት የመጀመሪያው ነጥብ እግዚአብሔርን በባህሪው ማመን ማለት ነው። በእግዚአብሔር ባህሪ ማመን፣ እግዚአብሔር ለኔ እንደተናገረኝ ልክ እንደዚሁ ነው። በእግዚአብሔር በመፈጸምና እግዚአብሔር በመናገር መካከል ምንም ልዩነት የለም። እግዚአብሔር ተናገረ ማለት ፈጸመ ማለት ነው። ፈጸመ ማለት ደግሞ ተናገረ ማለት ነው። ምክንያቱም እግዚአብሔር በፍጹም ሊዋሽ አይችልም ማለት ነው። ሃሌሉያ። ስለዚህ እግዚአብሔርን ባህሪውን አስቦ ማመን። መጽሐፍ ቅዱሳችን ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ወደ እግዚአብሔር የሚቀርብ ሰው እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ማመን አለበት ይላል በዚህ ክፍል ላይ ማለት ነው። ስለዚህ የመጀመሪያው ነገር እግዚአብሔር መኖሩን ማመን አለበት። ሁለተኛ እግዚአብሔር ዋጋ ከፋይ መሆኑን ማመን አለበት። እውነተኛ እምነት ይሄ ነው የሚለው ማለት ነው። እግዚአብሔር እንዳለ የሚለው እግዚአብሔር በሰማይ በዙፋኑ ላይ መኖሩን ማለት አይደለም። እግዚአብሔር በሰማይ በዙፋኑ ላይ መኖሩን የማያምን ሰው በዓለም ላይ ጥቂት ነው። እግዚአብሔር በሰማይ እንዳለ እኛ አንድ ቀንም ክደን አናውቅም። ብዙ ጊዜ ግን የምንጠራጠረው እግዚአብሔር በሰማይ ሳይሆን እግዚአብሔር ከኛ ጋር መሆኑን እንጠራጠራለን። መቼ? ፈተናና መከራ ሲገጥመን ማለት ነው። የዕብራውያን ተደራሲያን፣ የዚህ የመልእክቱ ተደራሲያን የተለያየ ፈተናና መከራ በሕይወታቸው ደረሰባቸው። ከፈተናው ብርታት የተነሳ እግዚአብሔር ራሱ የረሳቸው መሰላቸው። ስለዚህ ያለ እምነት እግዚአብሔርን ማስደሰት አትችሉም። የመጀመሪያው ማመን ያለባችሁ ቃሉን ባህሪውን ነው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለውን እግዚአብሔርን ማመን ይኖርባችኋል። እሱ መቼም አይተዋችሁም፣ ምክንያቱም አልተውም ብሏልና፣ አልተውም ብሏልና። ሌላኛውን ማስረጃ ሲያቀርብ ምን ይላል መሰላችሁ? ዓለማት በእግዚአብሔር እንደተፈጠሩ በእምነት እንረዳለን ይላል። የሚታየውን ነገር ነው የሚያቀርብልን የዕብራውያን ጸሐፊ ማለት ነው። ሰማይ ከየት መጣ? ምድር ከየት መጣች? ፕላኔቶች ከየት መጡ? ይሄ ሁሉ ከየት መጣ? በእግዚአብሔር ቃል መጣ። እግዚአብሔር ምን አለ? ይሁን አለ። ምንም የሌለውን ነገር ከባዶ ነገር የሚታይ ነገር እግዚአብሔር አምጥቷልና ይላል። ስለዚህ አሁንም እግዚአብሔር በባዶ ቦታ ላይ ቃል ብቻ ተናግሮ ግዙፉን ዓለም ካመጣ ለእናንተ እግዚአብሔር የተናገረውን ቃል ይፈጽማል። ሃሌሉያ። እግዚአብሔር ትልቅ የተስፋ ቃል ሰጥቶናል። እሱም ከተስፋዎቻችን ሁሉ የሚበልጥ ተስፋ የልጁ ምጽአት፣ እኛ ወደ እግዚአብሔር መንግስት የሚሄድ ታላቅ ተስፋ። ታላቁ ተስፋ ምንድነው በሕይወታችን ስንል አዲሱ ሕይወት፣ አዲሱ ገነት፣ አዲሱ ኢየሩሳሌም፣ የጌታችን መምጣት፣ ከጌታችን ጋር መክበር፣ በሰማይ በእጅ ያልተሰራ ቤት፣ የዘላለም ሕይወት፣ ጌታችን ፊት ለፊት የምናይበት ጊዜ። ያንን እንዴት እናያለን? ምክንያቱም እግዚአብሔር ሰማይንና ምድርን ራሱ ምንም በሌለበት ቦታ ቃል ተናገረ። የአፉን ቃል ተከትሎ ይሄ መጣ። የአፉን ቃል ተከትሎ universe ከመጣ የአፉን ቃል ተከትሎ ቀጣዩ ሕይወትም ይመጣል ነው የሚለው። ኧረ ሃሌሉያ! ይሄ እግዚአብሔር ቃል ነው ማለት genuine faith የምንለው ይህ ነው። ትክክለኛ እምነት የእግዚአብሔርን የአፉን ቃል ሳይጠራጠሩ ማመን፣ የእግዚአብሔርን የአፉን ቃል ተከትሎ ማመን፣ አፉን ተከትሎ ሐሳቡ ይሆናል ብሎ ማመን፣ አፉን ቃል ተከትሎ ፕላኔቶች ከመጡ ማመን ማለት። ሳይንቲስቶች ሲያጠኑ በቢሊዮን የሚቆጠሩ ጋላክሲዎች አሉ ነው የሚለው። በአንድ ጋላክሲ ስር ያሉ ከዋክብቶችን ሰው መቁጠር አይችልም። በጣም ብዙ ናቸው ነው የሚባለው። ግን የከዋክብት መንደር ራሱ በቢሊዮን ይቆጠራል ነው የሚለው። ያን ሁሉ የአፉን ቃል ተከትሎ ነው የመጣው። አንዷ ኮከብ ብዙ ጊዜ እኛ የምንኖራትን ዓለም ትበልጣለች ነው የሚባለው። ይችን መሬት ማለት ነው። በሰማይ ላይ የምናያት ፀሐይ መሬታችንን ብዙ እጥፍ ትበልጣለች። ፀሐይን ደግሞ አንዷ single ኮከብ ብዙ ጊዜ ትበልጣለች። ከርቀት ብዛት የተነሳ ነው ትንሽ ሆና የምትታየው የሚባለው። ማታ ወዲያውኑ ወጥታችሁ አይናችሁን ስታነሱ የሚታዩ ከዋክብቶች ከመሬት ያላቸው ርቀት 13.7 ቢሊዮን በብርሃን ዓመት ርቀት ውስጥ ነው ያሉት ነው የሚባለው። ያ ማለት ብርሃን በአንድ ሰከንድ ውስጥ ከ300 ሺህ በላይ ኪሎ ሜትር ይሮጣል። 13.7 ቢሊዮን ዓመት ብርሃን ሮጦ የሚደርስበት ጊዜ ላይ ነው ያሉት። አንዳንድ ከዋክብቶች ከ200 ቢሊዮን ብርሃን ርቀት ርቆ ነው ያሉት። አንዳንዶቹ ያሉበት ቦታ ራሱ መታየት አይችልም። ምክንያቱም የሳይንቲስቶች ቴሌስኮፕ ራሱ ማቅረብ አልቻለም። የእግዚአብሔርን የአፉን ቃል ተከትሎ universe እንደዚህ ከሆነ እግዚአብሔር ለእናንተ የተናገረውን የአፉን ቃል ተከትሎ ያለው ይመጣል ነው የሚለው። ስለዚህ አትጠራጠሩት፣ ወደ ኋላ አትሩጡ፣ ጌታን ለመካድ አትሩጡ፣ አቋም ለመቀየር አትሩጡ፣ ፈተና መከራ በዛብን አትበሉ። ባመናችሁት ጌታ ጸንታችሁ ኑሩ። እናንተ genuine faith ይኑራችሁ። ሃሌሉያ። ስለዚህ የቀድሞ ሰዎች ራሱ የተመሰገኑት በዚህ ነው ነው የሚለው። አብርሃምን ካያችሁት እግዚአብሔር ልጅ ሰጠሃለሁ አለው። ተንከራታች ሆኖ ድንኳን እዚህ ጋር ያደርጋል። ያውም ድንኳን የሚባለው ብዙ የበጎችና የላሞች ቆዳ ተገፎ ከዚያ እየተሰፋ እየተሰፋ እየተሰራ የጥንት ዘመን እንደዛ አሁኑም ዘመን ቆንጆ ድንኳንም አይደለም። ስለዚህ በእንደዚህ አይነት ድንኳን እየዞረ አብርሃም እግዚአብሔር የሰራልኝ ከተማ አለ፣ እግዚአብሔር እንደ ባህር አሸዋ ዘርህን አደርጋለሁ ብሏል ብሎ የአፉን ቃል ተከትሎ በማመኑ በእግዚአብሔር ተመሰገነ። አባቶች በእግዚአብሔር ተመሰገኑ ይላል። ዛሬ ግን እኛ ብዙ ጊዜ ካላየን አናምንም እንላለን። ልክ እንደ ቶማስ ማለት ነው።
እንዴት አምናለሁ? በጣም simple ነገር ጌታ ሲናገርን እኮ ነው ማመን አንችልም። ያ ብቻ አይደለም። እግዚአብሔር አምላክ የወር ደመወዛችንን ባንወስድ ከወር እስከ ወር በሕይወት እንደሚያቆየን እንኳን በፍጹም አናምንም። ያለ ታክሲ ገንዘብ ከዚህ ተነስተን ቦሌ እንደምንደርስ እንኳን እኛ አናምንም። ጉንፋን ቢይዘን ዓመቱን መቆየት እንደምንችል እንኳን እኛ አናምንም። መጽሐፍ ቅዱሳችን እንድናምን የጠየቀን ግን አይደለም ተራ ነገር ከመሬት ለቀን ገነት እንደምንሄድ እመኑ፣ የአፉን ቃል ተከትሎ ማድረግ ይመጣልና ነው። ስለዚህ ምን አይነት እምነት ነው በሕይወታችሁ ላይ ያለው ማለት ነው ያለው? ዛሬ ክርስትናችን በጣም ጥሩ ነው። ነገ ከፍተኛ ስደት በምድራችን ላይ ቢከሰት፣ ስለ ኢየሱስ ክርስቶስ ትሞታለህ ቢባል፣ እምነታችሁን ተው ቢባል፣ በኃይለኛ እምነት እግዚአብሔር ለእኔ በተናገረኝ ቃል በሰማይ ሕይወት አለ ብለን መጽናት እንችላለን። ሰዎች እግዚአብሔርን ባለማመናቸው ምክንያት አይደል ዛሬ ሙሰኛ የሆኑት? ምክንያቱም ካላጭበረበሩ በሕይወት የሚቆዩ አይመስላቸውም። ስለዚህ መስረቅ ይኖርባቸዋል። ከቁጥር ምዕራፍ 11 ቁጥር 4 ጀምሮ እስከ 40 ድረስ የእምነት ጀግኖችን ያቀርባል ማለት ነው። Heroes of the faith ብሎ ያቀርባቸዋል። የተለያዩ ሰዎችን የእምነት ጀግንነት ታሪክ ያቀርባል። በምዕራፍ 11 ቁጥር 4 እስከ 40 ድረስ ባለው አቤል አመነ ይላል። እንዴት አመነ ሲል አቤል ከቃየል ይልቅ መስዋዕትን በእምነት አቀረበ ይላል። በዘፍጥረት መጽሐፍ ላይ ስናይ አቤልም ቃየልም መስዋዕትን ለእግዚአብሔር አቀረበ። ቃየል ገበሬ ነበርና እርሻ ነበረውና ከእርሻ ፍሬ ለእግዚአብሔር መስዋዕት አቀረበ። አቤል የበጎች ጠባቂ ነውና ከበጎች መካከል የሚወፍረው የሰባውን መርጦ ለእግዚአብሔር መስዋዕት አቀረበ ይላል። እግዚአብሔርም ወደ ቃየልና መስዋዕቱ አልተመለከተም። እግዚአብሔር ግን ወደ አቤልና መስዋዕቱ ተመለከተ ይላል። ለምንድን ነው እግዚአብሔር የቃየልን መስዋዕትን ያልተመለከተው? አንዳንድ ሰዎች አይ ደም የሌለበትን ስላቀረበ ነው ይላል። ምክንያቱም የኃጢአት ስርየት አይደለም መስዋዕቱ፣ የደህንነት መስዋዕት ወይም የምስጋና መስዋዕት የምንለው ነው። ሁሉን ነገር ደህና አድርገህልኛል ብለን ለእግዚአብሔር እናቀርባለን። የምስጋናን መስዋዕት መጽሐፍ ቅዱስ ያዘዘው በኋላ በሙሴም ከእርሻ ፍሬ፣ ከበግ ወይም ከላም፣ ከወይንም ይቻላል ለእግዚአብሔር ማለት ነው። ጌታ ሆይ እህሌን ከተምች ከኩብኩባ አንተ ጠብቀሃልና ይኸው ከምርቴ ለአንተ ብሎ ይቻላል። ስለዚህ የምስጋና መስዋዕት እስከሆነ ድረስ ምንም ችግር የለው። ግን ራሱ ዘፍጥረት መጽሐፍ እግዚአብሔር የቃየልን መስዋዕት ለምን እንዳልተቀበለ ያሳያል። አቤል ምርጡን አቀረበ ብሎ ከገለጸ በኋላ ቃየል ግን አቀረበ ብቻ ብሎ ይተዋል። ስለዚህ የቃየል መስዋዕት ውስጥ ትኩረት አነሰው ማለት ነው ለእግዚአብሔር፣ እንዲሁ አንስቶ ሰጠ። አቤል ግን ለእግዚአብሔር የሚቀርበውን ነገር ለማቅረብ እጅግ በጣም ተጠንቅቆ ነው የሰጠው ማለት ነው። የዕብራውያን መልእክት ጸሐፊ በእምነት አቀረበ ካለ እንግዲህ አቤል የታዘዘው ነገር አለ፣ ቃየል ያልታዘዘው ነገር አለ። እምነት ማለት ለእግዚአብሔር መታዘዝ ማለት ነው። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕቱ የተመለከተው ራሱ አቤል በእምነት እግዚአብሔርን ስላመለከው፣ በመታዘዝ እግዚአብሔርን ስላመለከው ነው የሚለው ማለት ነው። ስለዚህ እምነት ማለት ምንድን ነው የሚለው ለዚህ ክፍል ላይ እግዚአብሔርን እሱ ባዘዘው መልኩ አምኖ በዚያ መልኩ እግዚአብሔርን ማመን ነው ይላል። ሄኖክ ምን ሆነ ሲባል ቁጥር 5 ጀምሮ እስከ 6 በእምነት ተመላለሰ ይላል። በእምነት ተመላለሰ ማለት አሁንም ሳይጠራጠር ተመላለሰ ማለት አይደለም። በመታዘዝ ተመላለሰ ማለት ነው። እግዚአብሔርን በሚያስደስት መንገድ ተመላለሰ። ስለዚህ ሄኖክን እግዚአብሔር ወስዶታልና አልተገኘም፣ ሞትን አላየም ነው የሚለው መጽሐፍ ቅዱሳችን ማለት ነው። ሞትን ሳያይ በእግዚአብሔር ተወሰደ ይላል። ምን ሆነ ሲባል በእምነት ተመላለሰ። ምልልሱ ሁሉ እግዚአብሔርን በመታዘዝ ነበር ይላል። ኖህ ምን ሆነ ሲባል ኖህ በእምነት ሰራ ይላል። ኖህ በእምነት ሰራ፣ ቁጥር 7 ላይ ኖህ በእምነት ሰራ። እግዚአብሔር ኖህን እንደዚህ አለ፣ የሰው ዕድሜ 120 ይሁን አለ። በምድር ላይ እኔ የጥፋትን ውሃን አመጣለሁ። መቼ? ከ120 ዓመት በኋላ። ስለዚህ መርከብ ስራ አለ። ለ120 ዓመት ሁሉ እግዚአብሔር የጥፋት ውሃን ያመጣል ብሎ ጠዋት ማታ ኖህ መርከብ ይቀጠቅጥ ነበር ማለት ነው፣ ሳይጠራጠር ማለት ነው። 40 ዓመት ላይ አልተጠራጠርም፣ 60 ዓመት ላይ አልተጠራጠርም፣ 100 ዓመት ላይ እስከ 120 ዓመት ድረስ እግዚአብሔርን በመታዘዝ መርከብ ሰራ ኖህ ይላል። እኛ በ2 ዓመት አይደል ጌታ የምንጠራጠረው? እኛ እናንተ ጌታ ዘገየብኝ የምትሉት ስንት ዓመት ካስቆጠራችሁ በኋላ ነው። ኖህ ግን 120 ዓመት ሙሉ እግዚአብሔርን ጠበቀ፣ አልተጠራጠረውም ይላል። በእምነት ይሰራ ነበር ይላል። ስለዚህ እግዚአብሔር ዘገየ ብለን በፍጹም ለማውራት አፍ የለንም። የእምነት ጀግኖቻችን ለ120 ዓመት እግዚአብሔርን ሳይጠራጠሩ መርከብ ከቀጠቀጡ መካከል ናቸው ማለት ነው። አብርሃም ምን ሆነ? አብርሃምን እግዚአብሔር 25 ዓመት ሙሉ ልጅ ሰጥሃለሁ እያለ፣ ልጅ ሰጥሃለሁ እያለ፣ ልጅ ሰጥሃለሁ እያለ ሳይሰጠው ቆይቶ ከ25 ዓመት በኋላ ሰጠው። አብርሃምና አባቶች የእስራኤል አባቶች የሆኑ በእምነት በተስፋ እግዚአብሔርን ተጠባበቁት ነው የሚለው ማለት ነው። ከቁጥር 8 ጀምሮ እስከ 22 ድረስ በእምነትና በተስፋ እግዚአብሔርን ተጠባበቁት። እኔ ልጅ እሰጥሃለሁ ሲል እግዚአብሔርን ተጠባበቀ። እግዚአብሔር ልጅ ሰጠው። ከዚያ በኋላ ይስሐቅ ተቀበለ። እኔ ለአባቴ ለአብርሃም እንደተናገርኩ እንደዛው ነኝ አለ። አሁንም እግዚአብሔርን ተጠባበቀ። ያዕቆብም እግዚአብሔርን ተጠባበቀ። እነዚህ ሰዎች ሁሉ ዮሴፍም ጭምር እግዚአብሔርን ተጠባበቁ። እግዚአብሔር ከግብፅ አውጥቶ ከ430 ዓመት በኋላ ለአብርሃም ከተናገረው ከተስፋ ቃል በኋላ የከነዓንን ምድር አስወረሳቸው ይላል። ስለዚህ እምነት ምንድን ነው ሲባል የተናገረውን ነገር እግዚአብሔር ያደርጋል በማለት እግዚአብሔርን እስከ መጨረሻ ሰዓት ድረስ በተስፋ መጠባበቅን ከአብርሃም ሕይወት እንማራለን። እኔ የአብርሃም ሕይወት የአብርሃም እምነት በጣም ነው የሚገርመው። የዕብራውያን ጸሐፊ አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ ይላል። የእግዚአብሔርን የአፉን ቃል በፍጹም አልተጠራጠረም ነው የሚለው። ከዕለታት አንድ ቀን እግዚአብሔር አብርሃምን ልጅን ይስሐቅን ሰዋልኝ አለው። ብላቴና ሲሆን፣ ያ ማለት ይስሐቅ ዕድሜው 12 እና 13 አካባቢ ሲደርስ ማለት ነው። በ12 እና በ13 ዓመት ከአብርሃም ጋር ረጅም ጊዜ የቆየ የልጅና የአባት ፍቅር ከጸና በኋላ እግዚአብሔር ልጅህን ሰዋልኝ አለው። ገና እንደተወለደ አልጠየቀውም። እግዚአብሔር አብርሃምን ሊፈትነው ፈለገ። አብርሃምንም እግዚአብሔር ውጭ ያውጣና ሰዋልኝ ቢለው አብርሃም ገጀራ አውጥቶ ወዲያውኑ ስሜቱን ሳያዳምጥ አንገቱን ቆርጦ ለእግዚአብሔር ይሰዋ ነበር። እግዚአብሔር ግን አብርሃምን በበርሳቤ የነበረውን ወደ ሞሪያ ተራራ አለው። ከበርሳቤ እስከ ሞሪያ የ3 ቀንና የ3 ሌሊት የእግር ጉዞ ያስፈልጋል። ለምንድን ነው እግዚአብሔር ሩቅ ቦታ ሄዶ እንዲሰዋ የፈለገው? ቦታውን ስለፈለገ አይደለም። ዋናው ምክንያት አብርሃም በጥንቃቄ እንዲያስብ ነው። ሰይጣን ከአብርሃም በኋላ አይደለም የወደቀው፣ ያኔም ነበር፣ ይከሰው ነበር። እግዚአብሔር ምን ያህል ጨካኝ እንደሆነ አየህ አይደለም? አንድ ልጅህን መልሶ ጠየቀ። ምን አይነት ክፉ እንደሆነ አየህ። እሱም ብትተወው ይሻላል፣ ወደ ፀሐይና ወደ ጨረቃ አምልኮ ብትተው ይሻላል፣ ወደ መጀመሪያ ወደ ኡር ሀገር ብትመለስ ይሻላል ብሎ ሰይጣን ሳይከሰው አልቀረም ብዬ ሙሉ በሙሉ አምናለሁ። የመጀመሪያ ቀን ጉዞ አብርሃም በህሊናው ያስባል። እኔ ባለፈው ዕለታ በጉን ሰውቼ አመድ እንዳደረግኩት ልጄን ለእግዚአብሔር ሊሰዋለት እየሄድኩ ነኝ። አንድና ብቸኛ ልጄን ከ25 ዓመት በኋላ ያገኘሁት፣ እናቱም ሳራ በ90 ዓመቷ የወለደችው እኔ በ100 ዓመት ያገኝ። ሁለተኛ ቀን ጉዞ ሲተኛ ያስባል። ሲነሳ ከ3 ቀን በኋላ ልጁን አስሮ አብርሃም ሙሉ በሙሉ ለመቁረጥ እጁን ሲዘረጋ እግዚአብሔር ከለከለው ነው የሚለው። በግ ሰጥቶ በፈንታው። አብርሃም እንዴት እንደዚህ ሆነ ስንል መጽሐፍ ቅዱሳችን የሚናገረን እግዚአብሔር በይስሐቅ ዘርህ ይጠራልሃል አንዴም ብሏልና እኔ ባቃጥለውም እግዚአብሔር አመድ ሰብስቦ ደግሞ ልጅ ይሰጠኛል፣ ምክንያቱም እግዚአብሔር አይዋሽም ብሎ አመነ። እኔ ያህል እግዚአብሔር እንዳመነ ያያችሁት አይደል? እኔ አመድ ከማደርገው ይልቅ ለእኔ አስተማማኝ ነገር እግዚአብሔር ራሱ የአፉ ቃል ነው አለ። አንዴም ብሏልና ሰማይ ምድር ቢሆን ይቀላል፣ እግዚአብሔር አይዋሽም አለ። ስለዚህ የዕብራውያን ጸሐፊ ከሞት የተነሳውን ያህል ልጁን አገኘ ይላል ማለት። ስለዚህ ከአብርሃም ሕይወት የምናየው ይህንን። ሙሴን ተመልከቱት። ሙሴ በእምነት ተዋጋ ይላል። የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ። ፈርዖንን ታገለው። ከዚያም እስራኤላውያንን አወጣቸው። ስለዚህ ሙሴ እግዚአብሔርን አመነ፣ የተናገረውን እግዚአብሔርን አመነ። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ ሂድ ወደ ፈርዖን ሲባል ሄደ። ከፈርዖን ከመንግስት ጋር ታገለ። ምን ስላመነ ካላችሁ የእግዚአብሔርን የአፉን ቃል ስላመነ ይላል። ኢያሱና ረዓብ የምትባለዋ ሴት በእምነት ድል ነሱት ይላል። ቁጥር 30 እስከ 37 ምዕራፍ 11 ማለት ነው። 31 ነገስታት ጋር ኢያሱ ታጥቆ ታገለ፣ ጥቂት ህዝብ ይዞ 31 ነገስታት፣ ያውም እያንዳንዱ ወታደር ያለው የተመሸገ ከተማ ያለው ጋር 31 ነገስታት ጋር የታገለው እግዚአብሔር እኔ ምድሪቱ ለእናንተ እሰጣለሁ ያለውን የአፉን ቃል ስላመነ፣ የአፉን ቃል ስላመነ እግዚአብሔርን ስለታዘዘ ነው የሚለው።
ያቺ ረዓብ የምትባልም ሴት እግዚአብሔርን ስላመነች ሰላዮችን አስመለጠች ይላል። ምክንያቱም ከሚታየው ነገር ይልቅ የተናገረውን አሳልፎ የሚሰጠውን ኃያሉን ጌታን ስላመነች ይላል። እነዚህ በሙሉ የእምነት ጀግኖች አሉ፣ አስቧቸው ይላል የዕብራውያን መልእክት ጸሐፊ። ለመካድና ለመተው አታስቡ። እግዚአብሔር በልጁ በኢየሱስ ክርስቶስ የተናገራችሁን ያንን የተስፋን ቃል እመኑ፣ ሳትናወጡም ጸንታችሁ ነው። ከቁጥር 32 ጀምሮ እስከ 38 ሌላ የሚገርም ጥቅስ እናያለን። ቁጥር 33 እነሱ በእምነት መንግስታትን ድል ነሱ፣ በፍትህ አስተዳደሩ፣ የተሰጣቸውን ተስፋ አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከደካማነት ወደ ብርቱነት ተለወጡ፣ በጦርነት ኃይለኞች ሆኑ፣ የወራሪ ጠላትን ወታደሮች አባረሩ፣ ሴቶች የሞቱባቸውን ዘመዶቻቸውን ከሞት ተነስተው አገኟቸው ይልና ቀጥሎ የሚለው ነገር ነው በጣም የሚገርመኝ። ሌሎች የበለጠ ትንሣኤ ለማግኘት አስበው ልዩ ልዩ ስቃይ ተቀበሉ። ከእስራት ነፃ መሆንን አልፈለጉም። ሌሎች መዘበቻ ሆነው ተገረፉ። ሌሎች እግር ብረት ታስረው ወደ ወህኒ ቤት ተጣሉ። በድንጋይ ተወገሩ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ። የበግና የፍየል ልብስ ለብሰው ተንከራተቱ። ድሆችና ስደተኞች ሆኑ፣ ዋሻ ውስጥ ኖሩ። በዓለም ስፍራ አልተገኘላቸው። የላይኛውንም ያደረገው እምነት ነው፣ ሁለተኛውንም ያደረገው እምነት ነው። ድል የሰጠውም እምነት ነው፣ ያስገደለውም እምነት። አንዳንዶች የአንበሳን አፍ ሲዘጉ በእምነት፣ ሌሎች ደግሞ በእምነት በአንበሳ ተበሉ። አንዳንዶች በእምነት እሳት ሲያጠፉ፣ ሌሎች ደግሞ በእሳት ተበሉ ነው የሚለው ማለት ነው። አንዳንዶች በእምነት የሞቱ ተነስቶ ሲያገኙ፣ ሌሎች በእምነት ሞቱ፣ ታሰሩ፣ በመጋዝ ተሰነጠቁ፣ ተሰየፉ። አንዳንዶች በእምነት ከተማን ድል ነስተው ሲወርሱ፣ አንዳንዶች በእምነት ደግሞ ቦታ አጥተው ተቅበዘበዙ። ሁለቱንም ያደረገው ምንድን ነው? እምነት ነው። ከተማም የሰጠው እምነት ነው፣ ያቅበዘበዘው እምነት ነው። ስለዚህ እምነት ምንድን ነው? እምነት መታዘዝ ነው። እምነት እግዚአብሔር ሂድና ከተማን ውረስ ካለ ታዞ መውረስ ነው። እምነት እግዚአብሔር ከተማ የለህምና ጫካ እንደ ዱር አውሬ ትኖራለህ ካለ ታዞ መቅበዝበዝ ነው እንጂ እንደኛ የጌታ ልጅ በኃይል መቀበዝ በኢየሱስም ድህነት የኔ አይደለም እኔ ባለጠጋ ነኝ ምናምን ብለን ምንፎክረው አይነት አይደለም። እምነት ከኛ ፉከራ የጌታ ሐሳብ ምንድን ነው? መታዘዝ ነው። እምነት መታዘዝ፣ እምነት የአፉን ቃል ተከትሎ ራስን ለጌታ submit ማድረግ ነው። እግዚአብሔር ለፈለገው ዓላማ ራስን subject ማድረግ ነው። እምነት ራሱ ማለት ነው። እውነቴን ነው የምላችሁ፣ እንደኛ አይደለም። እምነት መታዘዝ። እግዚአብሔር አንዳንዶችን ድሃ ያደርጋል፣ አንዳንዶችን ሀብታም ያደርጋል። ሐና ስትጸልይ ምን አለች? እግዚአብሔር ባለጠጋ ያደርጋል፣ ድሃም ያደርጋል አለች። ድህነት ከዲያብሎስ ብልጽግና ከጌታ የምንለው ነገር የለም። በእኛ ህይወት ላይ ሰይጣን አንዳች ነገር ማድረግ አይችልም። እግዚአብሔር ሲፈልግ ጤነኛ ያደርጋል፣ አንዳንዴ በሽተኛም ያደርጋል። በሽታ ከእግዚአብሔር አይደለም፣ ከእግዚአብሔር ለእኔ ክፉ ስጦታ የለውም ብለን እኛ እንፎክራለን። ታዲያ ሰይጣን እየተጫወተን ነዋ። እግዚአብሔርን ጥበቃ ያመልጠዋላ። ታዲያ በህይወታችን ላይ የሚመጡ ፈተናዎች ማለት እግዚአብሔር እንደ ፈቃዱ በህይወታችን የተለያየ ነገር እንዲሆን ይፈቅዳል። ያን ጊዜ እግዚአብሔር ለፈቀደው ነገር በቂ ምክንያት አለውና ራሳችንን ለሱ ዓላማ አስገዝተን መኖር ማለት ነው። መኖር ማለት ነው። ኢየሱስ ክርስቶስ ሶስት ጊዜ ይህ ጽዋ ከኔ ትለፍ ሲል ሶስት ጊዜም የአብ መልስ አይሆንም ነበር ያለው። ስለዚህ አንዳንድ ጊዜ በህይወታችን ልክ እንደ ጳውሎስ አይሆንም በሽታውን አላነሳም ጌታ ሊል ይችላል። ምክንያቱም ከላይ በድል በእምነት እንደሄዱ ከታችም ከተቅበዘበዙ ሁለቱንም አጣምረን ይዘን እምነት ማለት ለእግዚአብሔር ሐሳብ መገዛት ማለት ነው እንጂ እምነት መበልጸግ አይደለም። እምነት በባንክ አካውንታችን ላይ 20 ሚሊዮን እንዲጨመር ማድረግ አይደለም። እምነት የእግዚአብሔር ፈቃድ ድሃ እንድንሆን ከሆነ ድሃ መሆን፣ የእግዚአብሔር ፈቃድ ባለጠጋ እንድንሆን ከፈቀደ ባለጠጋ ለመሆን ራሳችንን አሳልፎ መስጠት ነው። ምዕራፍ 12 ቁጥር 1 ጀምሮ እስከ 29 እስከ መጨረሻው ድረስ ያለው ደግሞ ተግቶ የሚሰራ እምነት የሚል ትርጉም አለው። ተግቶ የሚሰራ እምነት ማለት ነው። Persevering faith የምንለው ማለት ነው። ተግቶ የሚሰራ እምነት ከ1 እስከ 2 ምዕራፍ 12 ከ1 እስከ 2።
እንደ ደመና በዙሪያችን የከበቡትን እነዚህን ሁሉ ምስክሮች ስላሉን እኛ ሸክም የሆነብንን ነገር ሁሉ፣ በእኛ ላይ የተቃጣብንን የተጣበቀብንን ኃጢአት አስወግደን በፊታችን ያለን ሩጫ እሽቅድድም በትዕግስት በመጽናት እንኑር። የምንሮጠው የእምነታችንን መስራችና ፈጻሚ የሆነውን ኢየሱስ ክርስቶስን በመመልከት ነው ይላል። ስለዚህ ተግቶ የሚሰራ እምነትን በሕይወታችን ላይ ለማሳደግ፣ ጽኑ እምነትን ለማሳደግ፣ በስራ ላይ የተመሰረተ እምነትን ለማሳደግ ምን እንሁን ስንል ሌሎችን አሸናፊዎችን እንመልከት ይላል። ቅድም የዘረዘርናቸው እንዴት ሄዱ፣ እንዴት አለፉ፣ እግዚአብሔር በእነሱ ሕይወት የሚያስተምረንን እንይ ይላል። ሌሎችን አሸናፊዎችን እንመልከት። እግዚአብሔር በሕይወታችን እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ አብርሃም እንዴት አለፈ፣ ሙሴ እንዴት አለፈ፣ ጌዲዮን እንዴት አለፈ፣ እነዚህ የእምነት አባቶች ሁሉ እንዴት አለፉ፣ ነቢያት እንዴት አለፉ፣ በመጋዝ የተሰነጠቁ እንዴት አለፉ፣ እነ ኢያሱ ረዓብ እንዴት አለፉ፣ እነሱን ተመልከቱ፣ ከዚያም እንደነሱ አይነት ጠንካራ አቋም ይኑራችሁ ይላል። ይህንን ተግቶ የሚሰራ እምነትን በሕይወታችን ለማሳደግ መሆን ያለብን ቀጥሎ ሁለተኛ ራሳችሁን ተመልከቱ ይላል። ራሳችሁን ተመልከቱ፣ የተጣበቀብንን ኃጢአት ሁሉ አስወግደን ይላል። ሸክም የሚሆንብን ይላል የድሮ ትርጉም ማለት ነው። ስለዚህ እናንተ ለዚህ እምነት ብቁ እንዳትሆኑ የሚያደርጋችሁን የትኛውንም ኃጢአት ከሕይወታችሁ በማንሳት ራሳችሁን በደንብ ተመልከቱ ይላል። ስለዚህ ተግቶ ለሚሰራው እምነት፣ ለጽኑ እምነት ይላል ራሳችሁን ተመልከቱ። እግዚአብሔርን ሐሳቡ በሕይወታችሁ እንዳይሆን የሚያደርግ ምንም ካለ ከሕይወታችሁ ላይ አንስታችሁ ጣሉት፣ አቋማችሁን አስተካክሉት የሚለው ማለት ነው። ብዙውን ጊዜ እኛ ጠይቀን የማናውቀው ጥያቄ ጌታ ሆይ አንተ ስታይ እኔ ምን እመስላለሁ ብለን ጠይቀን አናውቅም። አንድ የጌታን ቃል የሚያስተምር መጋቢ በጌታ ፊት እጸልይ ነበርና ጌታ እኔን በራእይ አንድ ነገር ያሳየኝ ነበር አለ። አንድ ቁመናው በጣም የሚያስጠላ ሸፋፋ እግር ያለው የተወላገደ አቋቋም የቆመውን አንድ ሰውዬ ጌታ እያሳየኝ ስሜን ጠራና ይህንን ሰውዬን ወደድከው አለኝ አለ። ኧረ በፍጹም አልወደድኩትም፣ በጣም ያስጠላል ያስጠላል። ጌታ ሆይ እግሩ ሸፋፋ ነው፣ አቋቋሙ በጣም ያስጠላል ብዬ በመጸየፍ ነገርኩኝ። ደግሞም ጌታ በጣም ያስጠላል አለኝ። አዎ ያስጠላል አልኩኝ አለ። ጌታ መልሶ እሱ እኮ አንተ ነህ አለኝ አለ። ያንተ አቋቋም በእኔ ፊት ይህ ነው አለኝ። ያን ጊዜ ሕይወቴን መለስ ብዬ ሳይ ጥቁሮችን በሚጠላ በዘረኝነት የተሞላው ሰው ነኝ አለ። ምን አይነት አቋቋም እንዳለን፣ ምን አይነት ሕይወት እንዳለን እግዚአብሔር እንዲያሳየን ለመጠየቅ በጌታ ፊት መውደቅ ይኖርብናል። ያ ራሳችንን መመልከት ነው ማለት ነው። መመልከት ነው። ምን እንመልከት? ኢየሱስን እንመልከት ይላል ቁጥር 2 እስከ 4። ለዚህ ጽኑ እምነትን በሕይወታችሁ ለመገንባት የእምነታችን ራስና ፈጻሚው ኢየሱስን ተመልከቱ። እሱ እንዴት ሆነ? ኢየሱስ ክርስቶስ ምን አይነት ሕይወት ነበረው? እርሱ በፊቱ በተደቀነው ደስታ ምክንያት በመስቀል ላይ መሞትን ውርደት ከምንም አልቆጠረም። የመስቀልን መከራ ሞት ታገሰ፣ በእግዚአብሔር ዙፋን ቀኝ ተቀመጠ ይላል። ከፊት ካለው ክብር ጋር ስላነጻጸረ የመስቀል ውርደት የመሰለ በዓለም ወደር የማይገኝለትን በርቃኑ መስቀል ላይ ወጥቶ መሰቀልን ከምንም ነገር ጋር አልቆጠረውም ይላል። እሱን ተመልከቱ ለዚህ ጽኑ እምነት ይላል። አንዳንድ ጊዜ ክርስትናችን ውርደት የሚመስልበት ጊዜ አለ። መጽሐፍ ቅዱሳችንን ጭምር በሰዎች ፊት ይዘን መንቀሳቀስ የምናፍርበት ጊዜ አለ። አጠገባችን ላለ ሰው ኢየሱስ ያድናል ብለን ለመናገር እንኳን የምናፍርበት ጊዜ አለ። ያንን አይነት ከባድ ውርደት እንኳን ኢየሱስ ያላየው ኋላ ያለውን ክብር ስላየ ነው። እዩት፣ ኢየሱስን ለጽኑ እምነታችሁ ተማሩ፣ በሱ ታድጋላችሁ ይላል። ማንን እንመልከት? የእግዚአብሔርን የፍቅር ዋስትና ተመልከቱ ይላል። ቁጥር 5 እስከ 13 ምዕራፍ 12 እንዲህ ይላል። ቁጥር 7 እስከ 8 ያለውን ላንብብላችሁ። እግዚአብሔር እንደ ልጆቹ ስለሚቆጥራችሁ ቅጣትን ታገዙ። አባት የማይቀጣው ልጅ ማን ነው? ልጅ የሆነውን ሁሉ የሚቀበሉትን ቅጣት እናንተም ካልተቀበላችሁ ድቃላዎች እንጂ ልጆች አይደላችሁም ይላል። ልጆች የሆኑ ሁሉ የሚቀበሉትን ቅጣት እናንተ ካልተቀበላችሁ ድቃላዎች እንጂ ልጆች አይደላችሁም ይላል። ስለዚህ የእግዚአብሔርን የፍቅር ጽናት እዩ።
አንዳንድ ጊዜ መከራ ቢበዛባችሁ፣ ፈተና ቢበዛባችሁ፣ ያን ጊዜ እግዚአብሔር ከፍቅሩ ብዛት የተነሳ ነው በዚህ ነገር ውስጥ ያስገባኝ ብላችሁ የነገሩን የቅጣቱን ክብደት ሳይሆን እናንተ ማየት ያለባችሁ ፍቅሩን ዋስትና ተመልከቱ ይላል። በዚህ ክፍል ላይ ቅጣት ተብሎ የተተረጎመው የግሪኩ ቃል ልጆችን ማሰልጠን፣ ማስተማር፣ ስርዓት ማስያዝ የሚል ፍቺ ያለው ማለት ነው። አንዳንድ ጊዜ ልጆችን ማሰልጠን ሲገባችሁ በከባድ ነገር ውስጥ ታሳልፋላችሁ። ያን ጊዜ የነገሩን ክብደት ሳይሆን የፍቅሩን ጽናት ማየት ይኖርባችኋል ማለት ነው። ይኖርባችኋል ማለት ነው። ስለዚህ የነገሩን ክብደት አይደለም፣ የማሰልጠኛን ክብደት አይደለም፣ የማስተማሪያን ክብደት አይደለም። የማስተማሪያው ዓላማ የማሰልጠኛው ዓላማ ምንድን ነው ሲባል እግዚአብሔር የሚወደውን ልጅ ሁሉ ነው የሚለው ማለት ነው። ፍቅሩ ነው ይህንን ያደረገው ማለት ነው። ፍቅሩ ነው። ዛሬ አንድ 10 ደቂቃ እንጨምራለን መጨረሻ ሰዓት። አንድ ታሪክ ልንገራችሁ። አንድ ጊዜ ከአንድ አባት ጋር የሚኖር አንድ ልጅ ነበርና ይህ አባት ልጁን ሁል ጊዜ ወደ ትምህርት ቤት ይወስደዋል። ከቤታቸውና ከትምህርት ቤት መካከል እጅግ በጣም እልም ያለ ትልቅ ጫካ አለ። በጫካው መካከል የዱር አራዊቶች መተናኮል የሚችሉ አሉ። ድንገት ሁል ጊዜ ይህ አባት ልጁን ይወስድ ይወስድ ይወስድና አንድ ቀን እንዲህ አለው፣ ልጁ ሳያስብ ልጄ ዛሬ ብቻህን ትሄዳለህ፣ እኔ አልሸኝህም አለው። እስከ ዛሬ እኔና አንተ ሄደን ምንም አውሬ አላጋጠመንም፣ ምንም የለም፣ ሂድ አለው። ልጁም የአባቱን ሐሳብ ሰማ። አባዬ ችግር የለም ልሂድ በቃ አለ። እሺ አለ። ስንቁን ይዞ ደብተሩን ይዞ መሄድ ሲጀምር ጫካው መሃል ላይ ሲደርስ አደገኛ የጫካ አንበሳ ወጣበት። ልጁ በቆመበት ቦታ ቀለጠ። ወደ ኋላ ሲያይ አባቱ የለም፣ ወደፊት ሲያይ አንበሳ አጠገቡ ነው ያለው፣ ከጫካ መሃል ነው። ሮጦ ማምለጥ እንደማይችል ሲያስብ ቆሞ ማልቀስ ጀመረ። አባቴ ምን አደረግኩህ እኔ? እስከ ዛሬ ሸኝተኸኝ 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 ምንም የለም ብለህ ለአውሬ አሳልፈኝ ትሰጣለህ ብሎ ልጁ ቆሞ ያለቅሳል። ርኅራኄ የሌለው አንበሳ እንዴት ልጁን መብላት እንደሚችል ዘሎ ለመያዝ ያመቻቻል። ያን ጊዜ የአንበሳ ዝግጅቱን ጨርሶ ልጁን ከጭንቅላቱ ለመያዝ ወደ ላይ በዘለለበት ድንገት ወድቆ ሞተ። የሆነው ነገር አስገርሞት ልጁ ወዲያ ወዲህ ሲያይ የልጁ አባት ከጫካ ውስጥ እየሳቀ ወጣ። አባዬ እዚህ ነበርክ እንዴ? አዎ ልጄ፣ አንተ በመንገዱ ስትሄድ እኔ ከጫካው ከጫካው እየሄድኩ ነበር። አንበሳ በላው ስል እፊት ጣልኩ። ልጄ ብቻዬን ሂድ ያልኩ እኔ ድፍረት ላለማመድ እንጂ ለአውሬ ልሰጥህ አይደለም። ስለዚህ በዚህ ታሪክ ውስጥ ትልቁ የዚህ ድርጊት ዓላማው ልጁን ደፋር የማድረግ የፍቅር ምክንያት ነው ማለት ነው። ፈሪ እንዳይሆን ማለት ነው። እግዚአብሔር አንዳንድ ጊዜ በሕይወታችን ከበድ ያሉ ነገሮችን ሲያስቀምጥ እናንተን የነገሩን ክብደት አትዩ፣ ዓላማውን እዩ። ዓላማው ፍቅር ነው የሚል። ሃሌሉያ። ምን እንመልከት? ወደፊት የሚመጣውን ወይም ወደ ሰማይ ተመልከቱ። ምን እንመልከት? ወደ ሰማይ ተመልከቱ። ከቁጥር 18 ጀምሮ እስከ 24 ወደ ሰማይ ተመልከቱ። እናንተ ግን ወደ ጽዮን ተራራ ቀርባችኋል፣ እርሱም የሕያው እግዚአብሔር ከተማ የሆነችው ሰማያዊቱ ኢየሩሳሌም ናት። በደስታ ወደ ተሰበሰቡት በብዙ ሺህ ወደሚቆጠሩት መላእክት ቀርባችኋል። ስማቸው በሰማይ ወደ ተጻፈው የቤተ ክርስቲያን የበኩር ልጆች ወደሆኑት ወደ አማኞች ጉባኤ፣ የሁሉ ፈራጅ ወደ ሆነው አምላክ ፍጹምነት ወዳገኙት የጻድቃን ነፍሳት ቀርባችኋል ይላል። በዚህ ሁሉ ሁኔታ ምን እንመልከት? ከመካከላችሁ ቀድሞ ሞተው የሄዱ ቅዱሳን በሰማይ አሉ። አዲሲቱን ከተማን እላይ ተመልከቱ ይላል ማለት ነው። እላይ የተቀመጠውን እግዚአብሔርን ተመልከቱ ይላል። በብዙ ሺህ የሚቆጠሩ መላእክት ወዳሉበት ወደ ሰማይ ቀርባችኋልና እዚያ ላይ ትኩረት አድርጉ ይላል። ስለዚህ ለጠንካራ እምነት ለጽኑ እምነት ምን እንይ ሲባል ሰማይ ላይ ያለውን ሀገር ተመልከቱ። ብዙን ጊዜ በሕይወታችን በቀላሉ ተስፋ እንድንቆርጥ የሚያደርገው በምድር ላይ ትኩረት ማድረጋችን፣ ዕለት ነገር ላይ ትኩረት ማድረጋችን፣ የሚመጣው ነገር አሁን ካገኘነው እጅግ የሚበልጥ። ሐዋርያው ጳውሎስ ሊገለጥ ካለው ክብር ጋር የአሁን ዘመን ስቃይ ቢመዛዘን ምንም እንዳይደለ ያስባለዋል። በመካከላችሁ በመጋዝ የተሰነጠቁ እነ አብርሃም፣ እነ ይስሐቅ፣ እነ ጳውሎስ፣ እነ ጴጥሮስ የአዲስ ኪዳን ነቢያት በሙሉ በኩራት ሆኖ ቤተክርስቲያን ሆኖ አእላፋት መላእክት ባሉበት እዚያ ተሰብስበዋል። እሱን ካያችሁ እምነታችሁ የማይናወጥ የጸና ይሆናል። ሃሌሉያ። ምን እንመልከት? የመጨረሻው ወደፊት የማይናወጥ መንግስት አለና እሱን ተመልከቱ ይላል።
ወደፊት ተመልከቱ፣ ምን አለ? የማይናወጥ መንግስት አለ፣ ተመልከቱ ይላል። ቁጥር 25 ጀምሮ እስከ 29፣ ቁጥር 28 ላይ ያለውን ጥቅስ ላንብብላችሁ። እንግዲህ እኛ የማትናወጠዋን መንግስት ስለምንወርስ እግዚአብሔርን እናመሰግናለን። ደስ በሚሰኝበት ሁኔታ በአክብሮትና በፍርሃት እናገልግለው። አምላካችን እንደሚያቃጥል እሳት ነው ይላል። እንግዲህ እኛ የማትናወጠዋን መንግስት ነው የምንወርሰው ይላል። ጽኑ የሆነ መንግስት እግዚአብሔር ይመሰርታል። ያም መንግስት የእግዚአብሔር መንግስት ይባላል። እግዚአብሔር ጠላቶችን ሁሉ ከእግሮቹ በታች ገለባ ያደርጋቸዋል፣ አመድ ያደርጋቸዋል፣ ዱቄት ያደርጋቸዋል። አሁን ከፍ ያለውን ሁሉ ዝቅ ያደርገዋልና በኋላ ሊመሰረት ያለውን በሰው እጅ ሳይሆን በእግዚአብሔር የሚመሰረተውን ጽኑን መንግስት ተመልከቱ። ያ ከሆነ እምነታችሁ ራሱ ጽኑ ይሆናል። ሃሌሉያ። ስለዚህ እስከ ምዕራፍ 12 ቁጥር 29 ድረስ ያለው ይህንን። ምዕራፍ 13 ቁጥር 1 ጀምሮ እስከ 21 ስንመለከት የመጨረሻው ምዕራፍ the superiority of Christian behavior የሚል የክርስቲያን ባህሪ ልቀት። በዚህ ሁሉ በላቀ ሕይወት ያለፈ ክርስቲያን ባህሪውም የላቀ ይሆናል ነው የሚለው ማለት ነው። በምዕራፍ 13 ላይ ማለት ነው። የመጀመሪያው ከሌሎች ጋር ባለ ህብረት የላቀ ማንነት አላቸው ነው የሚለው። In relation to others፣ ከሌሎች ጋር ባለ ህብረት የላቀ ባህሪ ያላቸው ክርስቲያኖች ይላል። የላቀ ባህሪ ማሳየት ራሱ ነው። ምንድነው የላቀ ባህሪ? ወንድማማች መዋደድ አላችሁ ይላል። ወንድማማች መዋደድ። መጽሐፍ ቅዱስ ወንድም ብሎ የሚጠራው በኢየሱስ ክርስቶስ ያመነ ወንድና ሴት ነው። በኢየሱስ ክርስቶስ ያመነ ወንድም ሴትን መጽሐፍ ቅዱስ ወንድሞች ብሎ ነው የሚጠራው ማለት ነው። ወንድሞች ብሎ ነው የሚጠራው። አንዳንድ ሰዎች ይሄ መጽሐፍ ቅዱስ ለወንዶች ያዳላል፣ ወንድሞችና እህቶች አይልም፣ ወንድሞች ብቻ ይላል ብሎ feminist Bible አሳተሙ። ወንድሞች በሚል ቦታ ሁሉ እህቶች የሚል አስገብተው ማለት ነው። ወንድሞች የሚለው የመጽሐፍ ቅዱሳዊ አጠራር ነው። Common የሆነ አጠራር ነው። በኢየሱስ ክርስቶስ ያመነ ሰው የሚጠራበት ነው። ወንድም ይባላል። ሴትም ቢሆን ወንድም፣ ወንድም ቢሆን ወንድም፣ ክርስቲያን ፍቅር ማለት ነው። ስለዚህ እርስ በርሳቸው ክርስቲያኖች ፍቅር እንዲኖራቸው ማለት ነው። ያመነ ሰው እርስ በርስ ይዋደድ፣ አይነካከስም። ያመኑትም አንዲት ነፍስ አንዲት ሐሳብ ነበራቸው ይላል። በመካከላቸው ከአንድነት የተነሳ ድሃ እንኳን አልነበረም ይላል። በሐዋርያት ሥራ የመጀመሪያዎች የወንድሞች ህብረት ስናይ ማለት ነው። አንድ የታሪክ ጸሐፊ ሉሲያን የሚባል ዓለማዊ ጸሐፊ ነውና የክርስቶስ ተከታዮችን ሕይወት በጥንቃቄ ከገመገመ በኋላ በዓለማዊ መጽሐፉ ላይ እንዲህ ብሎ ጻፈ። የደቀ መዛሙርትን ሕይወት አይቶ ክርስቲያኖች እርስ በርሳቸው ያላቸው ፍቅር፣ አንዳቸው ለአንዳቸው የሚሰጡትን ማየት እጅግ በጣም የሚያስገርም ነው። አንዳቸው ለአንዳቸው የገዛ ሕይወታቸውንም ጭምር ለመስጠት ወደ ኋላ አይሉም። ይህ የሆነበት ምክንያት መሪያቸው የነበረው ኢየሱስ ክርስቶስ ወንድማማች ናችሁ ብሎ አስተምሯቸው ነበር። ይሄ እርስ በርሳቸው ያላቸው ፍቅር በሚጠሏቸው ሰዎችም ዘንድ መታወቂያቸው ነው ብሎ ጻፈ ማለት ነው። ስለዚህ የላቀ የክርስቲያን ማንነት ወንድማዊ መዋደድ ማለት ነው። የላቀ የክርስቲያን ባህሪ ምንድን ነው? እንግዳን መቀበል፣ እንግዶችን ተቀበሉ ነው የሚለው ማለት ነው። ዛሬ ሰዎች በጣም ንፉግ እየሆኑ መጡ። ከሰውም አልወስድም፣ ለሰውም አልሰጥም። ማንም እኔ ጋር እንዲመጣ አልፈልግም፣ እኔም ወደ ማንም አልሄድም። አንድ የዳነ ሰው ክርስቲያን ማንነት እንግዳን መቀበል፣ እንግዳን መቀበል ነው። ካለ ለሌላ ማካፈል ነው፣ share ማድረግ ነው። ይሄ አንዱ መጽሐፍ ቅዱስ በዚህ ክፍል ላይ እንግዶችን ተቀበሉ፣ ምክንያቱም አንዳንዶች እንግዶችን ሲቀበሉ መላእክትን ተቀበሉ ነው የሚለው። አብርሃም እንግዳ በመቀበል ማንነቱ ሶስት ሰዎች ሲሄዱ አይቶ እባካችሁ ኑ ወደ ቤቴ ግቡ ብሎ ለመናቸው። ሲመጡ አንዱ ሁሉን የሚችል አምላክ፣ ሁለቱ መላእክት ናቸው። ያ ተአምር የሆነው እንግዳን በመቀበል ነው ነው የሚለው ማለት። ይሄ የላቀ የክርስቲያን ባህሪ ነው። ምንድነው የክርስቲያን ባህሪ? ከሌሎች ጋር መከራ የሚቀበሉትን የታሰሩ ሰዎችን ማሰብ ይላል። መከራ የሚቀበሉትን የታሰሩ ሰዎችን ማሰብ ቁጥር 1 እስከ 3 ባለው ይህንን ይናገራል። በወንጌል ምክንያት በተለያየ ምክንያት መከራ የተቀበሉ የታሰሩ ሰዎችን በመከራዎቻቸው መጠየቅ፣ መርዳት፣ ይሄ የላቀ የክርስቲያን ባህሪ ነው። እኛ ካለን ይበቃናል ብለን ሌላውን ዓለም ሳናይ አይደለም። እኛ ስንበላ የማይበሉትን ማሰብ፣ እኛ ነፃነታችንን ስናጣጠም ነፃነታቸውን ላጡ ሰዎችም እርዳታ ማድረግ፣ ያ አንድ የክርስቲያን ባህሪ ነው ነው የሚለው። ከራሳችን ጋር ጥሩ ራስን መጠበቅ የሚል አለ የላቀ የክርስቲያን ባህሪ።
ራስን መጠበቅ ቁጥር 4 እስከ 9 ራስን መጠበቅ የላቀ የክርስቲያን ባህሪ። እንዴት ነው ራሳችን የምንጠብቀው? ለጋብቻዎቻችሁ ታማኝ ሁኑ ይላል። ለጋብቻዎቻችሁ ታማኝ ሁኑ። ኃጢአት አይገኝባችሁ፣ የሚያስነቅፍ ነገር አይገኝባችሁ። ለኪዳኖቻችሁ ታማኝ ሁኑ ይላል። ማለት ታማኝ ሁኑ ይላል። መጽሐፍ ቅዱስ ምን ይላል? አዳምና ሔዋን ሁለቱም እርቃናቸውን ነበሩ፣ ግን አይተፋፈሩም ነበር ይላል። መጽሐፍ ቅዱስ እርቃናቸው ነበሩ የሚለው መጀመሪያው ልብስ አለመልበሳችን አይደለም። ያም ቢሆንም ልብስም አልለበሱም፣ ግን ዋናው እርቃናቸው ነበር የሚለው የልብ እርቃንነት ነው። በባል ልብ ውስጥ ምን እንደተጻፈ ሚስት ታይ ነበር በመጀመሪያው ማለት ነው። ኃጢአትን የከደነው። ዛሬ በባል ኪስ ላይ ስንት ገንዘብ እንዳለ እንኳን ሚስት አታውቅም። ሚስትን እንደምታደርግ ራሱ ባል አያውቅም ማለት። ስለዚህ ዛሬም ቢሆንም እርቃን መሆን፣ ልብን ገልጦ ማሳየት፣ ምን እንዳለ ማሳየት፣ ይሄ ክርስቲያን ባህሪ ነው። ለጋብቻዎቻችሁ ታማኝ ሁኑ ነው የሚለው ማለት ነው። ብዙውን ጊዜ የተደበቀ ነገር የክርስቲያን ጋብቻን ሲያፈርስ እንመለከታለን። በፍቺም አንደኛ ለመሆን እየተጣጣርን ነው አሁንማ። ስለዚህ በጣም ጥንቃቄ ማድረግ ያስፈልጋል ማለት ባል ከሚስት የምትጠብቀው ሚስትም ከባል የምትጠብቀው ምንም መሆን አያስፈልግም። አንድ ጊዜ አንድ ባልና ሚስት ሁለቱ ተጣሉ እና ላስታርቃቸው ለሽምግልና ጠሩኝ። ምንድነው የተደረገው ብዬ ስል እኔ መልካም ነገር አድርጌ ያኮረፈችኝ አለ። ምንድነው አንተ ያደረግከው? እኛ ጎረቤት ላይ ባል የሌላት ምስኪን ሴት አለችን አለ። እሷ 3000 ብር እርዳታ አደረግኩላት አለ። ሚስት ባለቤቱ ደግሞ አባቴ ታሞ በጣም ተቸግሮ ባለበት ጊዜ ገንዘብ ጠይቄ ገንዘብ የለኝም ብሎ አባቴን ማሳከም እኔ ባጣሁበት ሰዓት ለዚህ ሴት ገንዘብ ሰጥቷል። ከእሷ ሴት ጋር ምን እንዳለው ይጣራ፣ እኔ አልፈልገውም አለች። እሱ መልሶ እኔ መልካም ነገር ነው ያደረግኩት፣ ገንዘቡ እኔ ለፍቼ ያገኘሁት አይደለም። በመስሪያ ቤት ላይ እንደ ቦነስ ድንገት ተሰጠኝና የሮጥኩ ሞተሬን አንስቼ ወዲያውኑ ሄጄ ሰጠሁኝ አለ። እኔ ምን ብዬ ላስታርቅ? እኔ መጨረሻ ላይ ተናገርኩት፣ መልካም ነገር ምንም ቢሆንም እንኳን የሚስት ፊርማ ሳይኖር የሚደረግ ነገር መልካም አይደለም። ቤቱን የምታስተዳድሩት ሁለታችሁ ነው። ይሄ በእግዚአብሔር ፊት ኃጢአት ነው። ደግሞ አታድርግ፣ ይቅርታ ጠይቃት አልኩኝ። እኔ ለ3 ወር አኮረፈኝ። ለምን ለዘላለም አያኮርፈኝም? ይሄ እውነት ነው። ሁለቱ አንድ ስጋ ናቸው ነው የሚለው። ለሌላ እንኳን መልካምን ለማድረግ ምክንያቱም በልብ ውስጥ ያለው ሁሉ መሆን አለ። እንደውም እኔ እሷ ትከለከለኛለች ብዬ ተደብቄ ሄጄ ከሰጠው በኋላ ነው ያወራሁት። እንዲህ የሚባል ክርስትና የለም ወገኖች። ጋብቻዎቻችሁ ታማኝ ሁኑ። ቤት አፍርሰን ሌላ ቤት አንገነባምና የክርስቲያን ባህሪ አንዱ አቋም ይሄ ነው የሚለው ማለት ነው። ስለዚህ ምን ሁኑ? ከገንዘብ ፍቅር ራቁ ይላል። ከገንዘብ ፍቅር ራቁ ይላል። ራሳችሁን ጠብቁ ከገንዘብ ፍቅር። ገንዘብ እጅግ አደገኛ ነገር ነው። ገንዘብ የሚለው መጽሐፍ ቅዱሳችን ቤት፣ ንብረት፣ ምድራዊ ሀብት በሙሉ ከልብስ ጀምሮ በሸቀጥ ሄዶ ገንዘብ ይላል። ከዚያ ነገር ጠብቁ ራሳችሁን ይላል። ብዙ ሰዎችን ዛሬ ኃጢአት ውስጥ የሚከተው የገንዘብ ፍቅር። ለምንድነው ሰዎች የሚያመነዝሩት? ለገንዘብ። ለምንድነው ሰዎች የሚዋሹት? ለገንዘብ። ለምንድነው ሰዎች የሚገሉት? ለገንዘብ። ለምንድነው ሰዎች የሚያጭበረብሩት? ለገንዘብ። ለምንድነው ሰዎች እንትን ለገንዘብ። አብዛኛው ነገር ለገንዘብ ነው፣ ለምድራዊ ነገር። ስለዚህ የገንዘብ ፍቅር መዓት ኃጢአት ወደ ህይወታችሁ ያመጣልና ክርስቲያኖች ራሳችሁን ጠብቁ፣ የላቀ ባህሪ ይኑራችሁ ይላል በምዕራፍ 13 ላይ ማለት ነው። ምንድን ነው ሌላኛው ቆንጆ የክርስቲያን ባህሪ? የእግዚአብሔርን ቃል ያስተማሩ ሰዎችን አትርሷቸው፣ መልካም ህይወታቸውንም ተከተሏቸው ይላል። ማለት መጽሐፍ ቅዱስ ምን ይላል መሰላችሁ? የእግዚአብሔርን ቃል የሚያስተምሯችሁ እጥፍ ክብር ይገባቸዋል የሚለው ማለት። ስለዚህ የእግዚአብሔርን ቃል የሚያስተምሯቸውን ሰዎችን አትርሷቸው፣ ጠይቋቸው ይላል በዚህ ክፍል ላይ ማለት አትርሷቸው፣ አትርሷቸው፣ ምክንያቱም እነሱ የእግዚአብሔርን ቃል አስተምረዋልና ይላል ማለት። ስለዚህ ምዕመናን ክርስቲያኖች ባሉበት ቦታ የእግዚአብሔርን ቃል የሚያስተምሩ ሰዎች መቸገር የለባቸው። ጥሩ ኑሮ መኖር ይኖርባቸዋል። ተገቢ ኑሮ መኖር አለባቸው። ከሞትና ከህይወት መካከል ያለ ደሞዝ አይደለም። እንዳይሞትም እንዳይኖርም አይደለም። እንዲኖር መከፈል አለበት ገንዘብም ቢሆን። ምክንያቱም የእግዚአብሔርን ቃል የሚያስተምሩ ሰዎችን አትርሷቸው፣ ጠይቋቸው፣ መልካም ህይወታቸውንም ተከተሉ የሚለው። አንዳንድ ጊዜ መልካም እርዳታ ለነሱ እያደረጉ የህይወታቸው ተቃራኒ መሆንም ትክክል አይደለም። እነሱ የሚያደርጉትን መልካምን ነገር አድርጉ፣ ይህ መልካም ህይወት ነው ይላል። የመጨረሻው ከእግዚአብሔር ጋር ያለ ህብረት in relation to God ከቁጥር 10 እስከ 21 መጨረሻ ከእግዚአብሔር ጋር ህብረት ምንድን ነው? ከእግዚአብሔር ጋር ህብረት ከጌታ ጋር መከራን መቀበል ነው የሚለው። ከጌታ ጋር መከራን መቀበል ከቁጥር 12 እስከ 13 ምዕራፍ 13 ላይ እንዲህ ይላል፣ እንዲሁም ኢየሱስ በገዛ ራሱ ደም ለመቀደስ ከከተማው በር ውጪ ተቀበለ። እኛም ከሰፈር ወጥተን ወደ እርሱ እንድንሄድ የውርደቱም ተካፋዮች እንሁን ይላል። ኢየሱስ ክርስቶስ በገዛ ራሱ ደም ለመቀደስ ከከተማው በር ውጪ ተቀበለ። ስለዚህ ኢየሱስ ክርስቶስ የተሰቀለው ከኢየሩሳሌም ከተማ ውጪ ባለው ተራራ ላይ ከከተማ ውጪ ተገፋ፣ ዳር ወጣ፣ መከራን ተቀበለ። ስለዚህ እናንተም ከሰፈር ውጪ ወደሱ ወጥታችሁ የውርደቱ ተካፋዮች ሁኑ። በኢየሱስ ክርስቶስ ምክንያት ምንም አይነት መገለል ቢኖር በመገለል ከሱ ጋር በህብረት እንዳላችሁ አሳዩ። 10 ሰዎች በጌታ ምክንያት ቢያገሏችሁ በመገለል ህብረታችሁ ከሱ ጋር እንዳለ አሳዩ ይላል። ቁጥር 15 ላይ በኢየሱስ ስም እግዚአብሔርን አመስግኑ ይላል። በማመስገን ከእግዚአብሔር ጋር ያላችሁን ህብረት አሳዩ። ሁል ጊዜ ማመስገን። መጽሐፍ ቅዱስ በሁሉ አመስግኑ ይላል። በሁሉ አመስግኑ ማለት ጤነኛ ስለሆንኩ አመሰግናለሁ፣ በሽተኛም ስለሆንኩ አመሰግናለሁ። ልጅ ስለሰጠኝ አመሰግናለሁ፣ ልጄን ስለገደልክብኝም አመሰግናለሁ። ገንዘብ ስላለኝ አመሰግናለሁ፣ ገንዘብ ስላጣሁም አመሰግናለሁ። በሁሉ ነገር በኢየሱስ ክርስቶስ ስም እግዚአብሔርን አመስግኑት ነው የሚለው መጽሐፍ ቅዱሳችን። ምን እናድርግ? ያለንን ለሌሎች በማካፈል እግዚአብሔርን አስደስቱ በሚል ሐሳብ ነው የሚጨርሰው ማለት ነው። መልካም ነገርን ማድረግን ነገር ግን ያላችሁትን ማካፈልን አትርሱ። እግዚአብሔርን ደስ የሚያሰኝ እንዲህ ያለው መስዋዕት ይላል። ያላችሁን ለሌሎች አካፍሉ፣ ይህን መስዋዕት አቅርቡ። የአዲስ ኪዳን መስዋዕት ይህ ነው ይላል። ያላችሁን አካፍሉ ይላል። በቤታችን የማንለብሰው ቁም ሳጥናችንን ያጣበበ ልብስ እያለ ልብስ የሌላቸው በርካቶች አሉ። አንዳንድ ጊዜ ቤታችን ተርፎን ምግብ ስንጥል የዕለት ጉርሻቸውን ማግኘት ያልቻሉ ጥቂቶች አይደሉም። ያለንን ነገር ለሌሎች ማካፈል፣ ከሌሎች ጋር ተካፍሎ መብላት፣ ሌሎችን የሚያይ ዓይን ሊኖረን ይገባል ማለት ነው። አንድ ጊዜ በቴዎሎጂ ትምህርት ቤት እየተማረን እያለን አንድ ዶክተር ማርክ የሚባል አስተማሪ ተጋብዞ ከአሜሪካን ሀገር ሊያስተምረን መጥቶ ነበር። ይህ አስተማሪ ኮርሱን አስተምሮ ከጨረሰ በኋላ ሁላችሁም ተማሪዎች አንድ ላይ ቆሙና ከኔ ጋር ይህንን በሉ አለ። እኛ ቆመን። እኔ ለኢየሱስ ክርስቶስ አይኑ ነኝ በሉ አለ። አይኑ ነኝ አለ። እኛ ለኢየሱስ ክርስቶስ እጁ ነኝ በሉ አለ። እጁ ነኝ አለ። እኔ ለኢየሱስ ክርስቶስ እግሩ ነኝ በሉ አለ። እግሩ ነኝ አለ። ከዚያ መጨረሻ ላይ ኢየሱስ ክርስቶስ አለ የተጣሉትን ያያል፣ አይኖቹ እናንተ ናችሁ እዩ አለ። ኢየሱስ ክርስቶስ የተገለሉትን ሄዶ ይዳስሳል፣ ፍቅር ይሰጣቸዋል። እጆቹ ናችሁና ሄዳችሁ ዳስሷል። ኢየሱስ ክርስቶስ ወደ ተረሱ ሰዎች ጋር ይሄዳል አለ። እናንተም እግሮቹ ናችሁና ተራመዱና ሂዱ አለ። እናንተ እግሮቹ፣ እናንተ አይኖቹ፣ እናንተ እጆቹ ናችሁ አለ። ስለዚህ በዙሪያችን ላሉ ሰዎች መልካምን በማካፈል የኢየሱስ እጆች የኢየሱስ እግሮች እንድንሆን እግዚአብሔር ጸጋውን ያብዛ። በዕብራውያን መልእክት የተማርነውን እውነታን ሁሉ እግዚአብሔር በሕይወታችን እውን ያድርገው፣ ፍሬ ያፍራ። እንጸልይ። ጌታችን እግዚአብሔር ሆይ ለ5 ተከታታይ ሳምንታት ስንማር ስለረዳን ከልባችን እናመሰግናለን። እግዚአብሔር ሆይ ቃል ኃያል ነው፣ ቃል ጥልቅ ነው፣ ቃል የሚፈውስ ነው፣ ቃል የሚገነባ ነው፣ ቃል አዲስ የሚያደርግ ነው። ከቃል ኃይል የተነሳ በሕይወታችን ታላቅ ኃይልና ድል እንዲሆን እንጸልያለን። የተማርነው ዛሬም የተማርነው ጌታ እንዲህ አይነት እምነት በሕይወታችን እንዲሆን እንጠይቅሃለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።
ጌታ የተመሰገነ ይሁን።